ጀሀነም ይወጣል አሉ። ስለዚህ እኛ ምንድን ነው እያንዳንዳችን ምን መስራት እንዳለብን ደግሞ ኡስታዞች ጋር ዑለሞች ጋር ጠጋ ብለን መቅረት ይኖርብናል። ኢንሻአላህ ኡስታዝ ዋሂድ መጥተዋል። ጀዛኩሙላሁ ኸይር። እንደማቆያ ነው መቼም ውሃ ከጠፋ time ኡ የሚደረግ የለ ለዛ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማለሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ኢና ሊላሂ ቱርክ ነው።
ሪፖርት ነው ወይስ ምንድን ነው?
ኔትወርክ መሰለኝ እንግዲህ።
እሺ ይሰማል አሁን?
አዎ ኡስታዝ ይሰማል።
በደንብ ነው የሚሰማው?
አዎ ይሰማል።
እሺ ጥሩ። ኢብሮ አለ?
ሰላም አለይኩም ኡስታዝ። ዛሬ
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ድምፁ የ mic ነው ዛሬ።
አዎ እንደዛ ነው። ትንሽ ለየት ብለን እንምጣ ብለን በዚህ መተናል ማለት ነው። በደንብ ነው የሚሰማው? ጥራት አለው?
አዎ በጣም ይሰማል።
Okay። አይ አሪፍ ነው። እሺ ምን እያወራችሁ ነበር?
እኔ አሁን መጣሁ።
Okay ኒናት አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነሽ? እንዴት ነሽ? ደህና ነሽ? እየበረታሽ ነው?
አዎ እየበረታሁ ነው።
በቀደም ሻሃዳ ያልሽው ነሽ?
አዎ።
እኔ ነኝ ያስያዝኩሽ?
አዎ።
ወይ ተምታታብኝ። አይሽ እየዞሩብኝ ነው እነዚህ ሰዎች።
አንተ ነው ያስያዝከኝ።
Okay ማሻአላ እየበረታሽ ነው። Group ገባሽ?
አዎ group አዎ፣ ትናንትና ገባው ዛሬ።
Okay አይ አሪፍ ነው።
እሺ።
ጥያቄ ያላችሁ ሰዎች ካላችሁ መግባት ትችላላችሁ ማለት ነው እና መነጋገር እንችላለን። ኤብሮም ስላለ ኢንሻአላህ እኔ እንኳን አሁን ሰሞኑን ብዙም እንትን ምል አይመስለኝም። መጽሐፍ የማዳንና መዳን በኢስላም የሚል ነገረ ድህነት በኢስላም፣ ነገረ ድህነት በኢስላም በንጽጽር ሃይማኖት በሚል አዲስ መጽሐፍ መስከረም ላይ ይመረቃል ማለት ነው። የኔ መጽሐፍ በመዳን ዙሪያ ላይ ያሉ ነገሮች፣ ኃጢአት ከየት ነው የመጣው የሚል የመጀመሪያው ኃጢአት አመጣጥ ምንድን ነው? ኃጢአት የሚባለው ነገር ስንት አይነት ኃጢአት አለ? Original sin ምን ማለት ነው? ድቀተ ባህሪ ምን ማለት ነው? ዘላለማዊ ኃጢአት የሚባለው ምን ማለት ነው? ኃጢአት ሲባል ምን ማለት ነው? በክርስትናና በእስልምና መካከል ያለው ልዩነት ምንድን ነው? ፕሮቴስታንት ስለ ኃጢአት ያለው እይታ ምንድን ነው? የይሖዋ ምስክር ስለ ኃጢአት ያለው እይታ ምንድን ነው? ኦርቶዶክስ ስለ ኃጢአት ያለው እይታ ምንድን ነው? ካቶሊክ ይልና መጨረሻ ላይ እስልምና ስለ ኃጢአት ያለው እይታ ምንድን ነው የሚል አለ። ከዛ በኋላ ሞት የሚባለው ነገር ሞት ስንት አይነት ሞት አለ? መንፈሳዊ ሞት ማለት ምን ማለት ነው? አካላዊ ሞት ማለት ምን ማለት ነው? የዘላለም ሞት ማለት ምን ማለት ነው? ሞት የሚባለው ነገር በአይሁዶች ያለው እይታ፣ በክርስትና ያለው እይታ፣ በእስልምና ያለው እይታ ምንድን ነው የሚለው፣ ከዛ ሰው ለመዳን ምንድን ነው ማድረግ ያለበት? የሚድነው እስከ ምንድን ነው? ለመዳን ምን ምን ያስፈልጋሉ? የሚሉትን አንዳንድ ነጥቦችን እናያለን ማለት ነው። ለመዳን የሚያስፈልግ ንስሐ ምንድን ነው? ተውባ፣ ኢማን፣ አሚሉ ሳሊሃ እና እስቲቃማ ወይም ጽናት የሚባለው ነገር ምንድን ነው? ከዛ ጋር ተያይዞ ደግሞ የሰው ነፃ ምርጫ እና የሰው ነፃ ፈቃድ ካለበት ለምንድን ነው የአላህ ውሳኔ ከሰው ነፃ ፈቃድ ጋር ሰዎች የሚያምታቱት? የአላህ ውሳኔ ሲባል ምንድን ነው አላህ የወሰነው? ምንድን ነው የወሰነው? የአላህ እውቀት ምንድን ነው? የአላህ መጽሐፍ ምንድን ነው? የአላህ ፈቃድ ምንድን ነው? የአላህ ፍጥረት ምንድን ነው የሚለውን ቀዳወል ቀደርም ጋር የተያያዘ ነገሮች እንትን ይኖሩታል ማለት ነው። ገጹን ገምት እስቲ ኢብራሂም። በጣም ትልቅ መጽሐፍ ለመጀመሪያ ጊዜ ትልቅ መጽሐፍ ስጽፍ ገምት ኢብራሂም፣ ገጽ ገምት። እስካሁን ካያቸው መጽሐፍቶች ትልቁ እውን ኢየሱስ የባህሪ አምላክ ነው የሚል ነው አይደል ያለው ትልቁ ምትል?
220፣ 230።
እ
220፣ 230 ወይ እስከ 50 ድረስ በቃ።
400 ገጽ ነው። ትልቅ መጽሐፍ ነው። 400 አይ 400 ገጽ ትልቅ መጽሐፍ ነው። ለታሪክ ብዬ ነው የሰራሁት። ምናልባት የመጨረሻ መጽሐፍ ሊሆን ይችላል፣ አላቅም።
ኧረ
አላቅም፣ እሱን አላቅም። ግን በቃ የመጨረሻ ብዙ ብዙ አመት ነው የተለፋው። 3 አመት 4 አመት ተለፍቶበታል። እና መስከረም ላይ ይወጣል። ለኢትዮጵያ ሕዝብ የሚበረከት ገጸ በረከት ነው። ሙስሊሞች አብዛኛውን ነገረ ክርስቶስ እይታ ላይ ጎበዞች ናቸው። አይታቸው ከሆነ ክርስቶስ ማን ነው የሚለው ኢየሱስ ጌታ ነው፣ አምላክ አይደለም ነው፣ ሰው ነው፣ ነብይ ነው ምናምን ስንት ዓመታቸው አወሩት ሙስሊሞች። ስለ ስላሴስ አይ ስላሴ የሚል Bible ላይ የለም፣ ቃሉም የለም፣ ሀሳቡም የለም እያሉ ሞገቱ። ስለ መዳን ግን ጴንጤዎች መንገድ ላይ መጥተው ኢየሱስ ጌታ ነው፣ ኢየሱስ ያድናል ይላሉ። መጽሐፌ ላይ ጥያቄ ይጠይቃል። ኢየሱስ ያድናል ካሉ ከምንድን ነው የሚያድነው ብላችሁ ጠይቋቸው ይላል መጽሐፉ ላይ። ከኃጢአት ካሉ ኃጢአት አትሰሩም ወይ? እንሰራለን። ከምን ኃጢአት? ከምን ከ original sin ወይስ ከ actual sin ብላችሁ ጠይቋቸው። Original sin ማለት የጥንት ጥንተ አብሶ ማለት ነው። የውርስ ኃጢአት። የውርስ ኃጢአት እስቲ መጽሐፍ ቅዱስ ላይ የቱ ጋር ነው የተጻፈው? ከሌለ ከዛ በኋላ ከ actual ኃጢአት ካላችሁ ከ actual ኃጢአት አሰሩም actual ኃጢአት actual sin አሰሩም ትሏቸዋላችሁ። አሁን እንሰራለን ካላችሁ እኮ እንዴት አዳናችሁ? ከሌላው ማህበረሰብ በተለየ መልኩ እናንተ ኃጢአት ማሰሩ ከሆነ ከኃጢአት አዳንን የምትሉት እየዋሻችሁ ነው ስትላቸው ደንግጠው ከሞት ይላሉ። Okay ጥሩ፣ አካላዊ ሞት አትሞቱም? አካላዊ ሞት ከምንድን ነው የመጣው? ከአዳም የተነሳ ነው። ማን ነው ቤዛውን የከፈለው? ክርስቶስ። Okay ጥሩ፣ አካላዊ ሞት አትሞቱም ወይ? እንሞታለን። ታዲያ ምንድን ነው ልዩነታችሁ ከሞት መዳንን? ከዛ መልስ የለም። ከዛ ድነናል የሚሉት ትምህርት ዜሮ ይገባል ማለት ነው። እናንተ ሙስሊሞች ካላችሁን እኛ ሙስሊሞች essential salvation እና accidental salvation ብለን ለሁለት ከፍለነዋል። Essential salvation ሰዎች የአላህን ገመድ ሲይዙ ከሽርክ፣ ከኩፍር፣ ከቢዳ እና ከኒፋቅ የሚድኑበት ነው። ነገር ግን የሚዳነው accidental salvation የሚባለው ወደፊት የቂያማ ቀን የፍርድ ቀን አላህ ጀነትና ጀሀነም የሚባሉ አሉ። ከጀሀነም ነው ሰዎች እነዛ የተጠነቀቁትን እናድናለን ነው የሚለው አላህ። ስለዚህ ያ ነው ያለው ነገር ማለት ነው። ስለ መዳን በደንብ አይነት bold claim ነው ብለን ነው የምናምነው እኛ ሙስሊሞች። ደማቅ አዋጅ ነው ብለን ነው የምናምነው መዳን፣ ስለ መዳን ያለው ነገር ቁርአንና ሐዲስ ስለ መዳን በጣም ነው በጣም ነው የሚናገሩት ማለት ነው። ብዙ ቦታ ላይ ለአለኩም ቱፍሊሁን እያለ አላህ ብዙ ቦታ ላይ ይናገራል። አይታችሁ ከሆነ ስለ ፈላህ ሲናገር ስለ salvation እና ተገልብጦ ፕሮቴስታንት እኛን የሚሰብክበት አንዳች ምክንያት የለም። እኛንም መስበክ ያለብን ጊዜው የእኛ ነው የሚሆነው ማለት ነው። ኢንሻአላህ መጪው ዘመን የኢስላም ይሆናል ማለት ነው። እና ይሄ ምናልባት የመጨረሻ የመጽሐፍ ሊሆን ይችላል። ጊዜ ላይ ኖረኝ ይችላል ከዚህ በኋላ ማለት ነው። ጥቂት ጊዜ ነው የምቆየውም social media ላይ፣ ግን ኢንሻአላህ የኢትዮጵያ ሕዝብ ይበረከታል ብዬ አምናለሁ። ኢብራሂም።
እንዴ ኡስታዝ።
አይ busy ልሆን እችላለሁ። Busy የሚያደርገኝ ነገር ሊኖር ይችላል ለማለት ፈልጌ ነው። ማለት እንደዚህ በጣም active ላልሆን እችላለሁ፣ passive ልሆን እችላለሁ ነው እንጂ እጠፋለሁ ማለት አይደለም። የመጽሐፉ ስም ማዳንና መዳን በኢስላም። ማዳን ያላህ ነው፣ መዳን ግን የሰው ነጻ ፈቃድ ነው። ሰው የመዳኑም የመጥፋቱም የራሱ ፈላጭና ቆራጭ ነው ብለን ነው እኛ ሙስሊሞች ምናምነው። ማዳን የማን ነው? ያላህ ነው። መዳን የማን ነው? የሰው ነጻ ፈቃድ ነው። ጻፉት ከስር ከፈለጋችሁ። ማዳን የአላህ ነው፣ መዳን የሰው ነጻ ፈቃድ ነው። ማዳን ያላህ ነው፣ መዳን ደግሞ የሰው ነጻ ፈቃድ ነው። ስለዚህ ምንድነው የመጽሐፉ አርዕስት? ማዳንና መዳን በኢስላም ነው የሚለው። ማዳንና መዳን በኢስላም የሚል ነው የመጽሐፉ ርዕስ። ከዛ በኋላ ነገረ ድህነት በሃይማኖት ንጽጽር ይላል ከስሩ፣ በንጽጽር ደረጃ የቀረበ ማለት ነው። የትኛው ነው ስለ መዳን በትክክል የሚያስተምረው ብለን እንዳለን ማለት ነው። ለዛ ነው ማለት ነው። Almost መስከረም ላይ ይወጣላችኋል። ኢብራሂም።
ኢንሻአላህ በጣም ነው የምንጠብቀው። ኡስታዝ በደንብ የሚነበብ መጽሐፍ እንደሚሆን ተስፋ እናደርጋለን። በተለይ ደግሞ መንገድ ላይ ብዙ መነጋገሪያዎች ይፈጠራሉ ብለን ተስፋ እናደርጋለን። ዶሮዎችም ይጮሃሉ።
ዶሮቹ አሁን ረትተዋል። እነሱ እኮ ሲጮሁ ነበር ደህና። እኔ ደህና እንትኔን ዘጉብኝ እኮ፣ ትምህርቴን ዘጉብኝ። ሲጮሁ ነው እኮ ጥሩ። ተቋሙ ሲበዛው ነው ምንም ነገር።
አሁን ዶሮዎቹ መጮህ ይጀምራሉ።
አረ በሆነ በጨውና እንትን ባሉ። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ጀነት ሙስሊም የሆነች ነፍስ እንጂ ሌላ አይገባባትም። አላህ ዲኑን ሲፈልግ በካፊሮች ከፍ ያደርገዋል ብለዋል ሲፈልግ። ስለዚህ ኩፋሮች እስልምና ላይ በተነሱ ቁጥር የኛ የአቅማችን እየጎለበተ እያደገ ይመጣና more የብዙ ሰዎች መስለም ምክንያት ይሆናል። ይኸው ተመልከተው፣ እፎይ እፍ ባለ ቁጥር እያነደደው መጣ። እፍ ብሎ አጠፋለሁ ብሎ ነው እሱ የመጣው። እፍ የሚለው ሊያጠፋ ነው እሱ የሞከረው፣ ግን እሱ እፍ ሲል እያነደደው ነው። አይተህ ከሆነ እሳት አይተህ ከሆነ traditional ላይ የነበረው ድሮ በከሰል በምናምን እንትን ሲሉ እፍ ሲሉት ይነዳል። እፍ ብሎም ማጥፋት ይቻላል እነ ኩራዝ እነ ምናምን። እስልምና ደግሞ ኃይለኛ እሳት ነው። እፍ ስትለው የባሰ ታቀጣጥለዋለህ።
ያው እኮ።
እና ግባ አላህ ከቀደረው ውጪ ከሚል ስለ ቀደር ማውራት እንችላለን ኢንሻአላህ። በጣም የምወደው አርዕስት ነው። መጽሐፌ ላይ ደግሞ በስፋት አለ። ስለ ቀደር መጠየቅ የምትፈልጉ ሰዎች ካላችሁ ጠይቁ። አህመድ።
ሰላም አለይኩም ኡስታዝ ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህመድ ካርታዎቹ አንዱ ነው። መጽሐፉን አርትዖት ከሰራልኝ አንዱ ነው። ትንሹ ላስነበባቸው የአርትዖት አስተያየት የሰጠውን።
ሲወጣ ቤቱ አይሻልም ኡስታዝ?
አይ ላጓጓቸው እንጂ ተው እንጂ አንተ።
አይጓጓ፣ በደንብ ይጓጓ።
ምርጥ እንትን ነው፣ ጎበዝ ነው። መጽሐፉን ካየልኝ አንደኛው እሱ ነው። ማሻአላህ ጥሩ እይታ አለው። ጥሩ ለቀማም ጎበዝ ነው።
አንድ ላይ እኮ ነን አሁን ራሱ።
እ?
አንድ ላይ ነን፣ አጠገብ ላጠገብ ነን አሁን ራሱ።
በአካል?
አዎ።
Okay። ለዛ ነው የሆነ እንትን እያለ ነው። እንዴት አየኸው? ትንሽ ልጅ ነው?
ኧረ አህመድ
ጩጬ ነው አይደል?
አስደነገጠኝ።
እ? እኔ እኮ አዎ፣ እኔ ስጠይቅ እኮ እንትን ነው 6 ዓመት ቆይቷል አሉ።
አስደንግጦኛል።
6 ዓመት ነው 7 ዓመት ከመወለዱ በፊት ምናምን እንደዛ ይመስለኛል። የሆነ ነገር ደግሞ ትልቅ አንዳንድ ሰዎች ደግሞ ትልቅ ሰው ውጠዋል ምናምን የሚሉት ነገር አለ። እንጃ አላውቅም። ኢንሻአላህ አላህ ይጨምር፣ አላህ ይጠብቀው። ከአይንና ከአፍ አላህ ይጠብቀው። ትልቁ ነገር እሱ ነው።
አዎ አሚን። ይሄ ደግሞ እንደምታስበው አይደለም። ዝምታው ብዙ ነው። እዚህ ላይ እንደሚያወራው አይደለም።
አይ አይደለም፣ ያስታውቃል እኮ ያለ እድሜው ነው የበሰለው። የትልቅ ትንሽና የትንሽ ትልቅ አለ ልዩነቱ። የቱ ጋር ነው አህመድ የምትመድበው?
እሱማ የትንሽ ትልቅ ነው።
አዎ የትልቅ ትንሽ ደግሞ ማለት ትላልቅ ሰዎች ሆነው ግን አይምሯቸው እንደ ሕፃን ነው የሚያደርጋቸው። የአህመድ ደግሞ የትንሽ ትልቅ ነው ራሱ ያለ እድሜው ነው የበሰለው። አንዳንድ ነገሩ ግርም ይለኛል ራሱ ማለት ነው። ማመን ነው የሚያቅተኝ፣ ግን ሰዎች ስለሚያውቁት ያለበት አካባቢ ላይ በአካል የሚያገኙት ልጆች አሉ።
አዎ እኮ አለ። በጣም የሚገርም ነው። መጽሐፉን እንግዲህ እንጠብቃለን።
አዎ እንግዲህ ለኢትዮጵያ ሕዝብ የተበረከተ ስጦታ ነው። ምናልባት I don't know አላውቅም፣ busy ካልሆንኩኝ ኢንሻአላህ busy የሚያደርገኝ ነገር ከፊት ለፊት
እነዛ መጽሐፍትስ? እነዛ መጽሐፍትስ?
የቶቹ?
ሌሎች መጽሐፍቶች ጀርባ ላይ የተጻፉት ይወጣሉ
እኮ እሱን ነው የምልህ። መውጣት ይወጣል፣ ግን ያው busy ከሆንኩኝ ምንድን ነው የማደርገው? አልዘቀዘቅ አልተረተረ።
እነዛ መጽሐፎችማ እንዴትም ተብሎ መውጣት ያለባቸው መጽሐፎች።
አዎ ግን አላህ ከሪም፣ አላህ ነው የሚያውቀው። ለአላህ ነው የምንሰጠው። ከአቅም በላይም አላህም አያስገድድም እንኳን ሰው። ስለዚህ እኔ በ busy ከሆንኩኝ የግድ መጻፍ አይጠበቅብኝም፣ ግን ብቅ እላለሁ አልፎ አልፎ ኢንሻአላህ።
ኢንሻአላህ ኢንሻአላህ እንጠብቃለን። ኡስታዝ ጋጋ ሙስሊም ነው እንዴ ወይስ ክርስቲያን ነው? ጋጋ አለ። ጋጋ አለ። ጉድ እኮ ነው።
ጋ በለው ይሰማል። እሺ ሰው ማስገባት ትችላላችሁ፣ መነጋገር እንችላለን።
ጥያቄ ያላችሁ በተለይ ክርስቲያኖች ገቡ። አሁን ጥያቄ ካላችሁ ምን ተሻለ ኡስታዝ? ጥያቄ
እንትን ኢሳያስ ምዕራፍ 40 ቁጥር 3 ላይ የአዋጅ ነጋሪ ቃል በበረሃ አስተካክሉ የሚለው ለያህዌ መንገድ አዘጋጁ ይላል አይደል?
አዎ።
ማቴዎስ 3:3 ላይ ደግሞ የጌታን መንገድ አዘጋጁ ጥርጊያውን አቅኑ የተባለው ድምፅ እኔ ነኝ አለ ዮሐንስ አይደል? ኢሳያስ ምዕራፍ 40 ቁጥር 3 ላይ መንገድ የሚያዘጋጀውና የሚጠርገው ለያህዌ እንደሆነ ተነግሮ፣ አዲስ ኪዳን ላይ ግን መጥምቁ ዮሐንስ መንገድ የጠረገውና ያዘጋጀው ለመሲሁ ነው። እና መሲሁ ያህዌ ነው?
አይደለም።
ካልሆነ እንዴት ነው የምታየው?
ያው ለእግዚአብሔርም ለመሲሁም እንደሚያዘጋጅ የሚያሳይ ነገር ነው።
ለመሲሁ ቢሆንና ለመሲሁ ምን ባይሆን ማለት ለያህዌ ተነግሮ ለመሲሁ ቢሆን ምንድን ነው ችግሩ?
ለያህዌ ተነግሮ ያው
ለመሲሁ ቢሆን
ለያህዌ ማዘጋጀት ማለት ለማን ነው? ለመሲሁ እንዳዘጋጀ ነው የሚቆጠረው።
አዎ፣ ግን ለሁለቱም ቢሆንስ ምንድን ነው ችግሩ? Ontologically አንድ መሆናቸውን ያሳያል?
አያሳይም።
ለምን አያሳይም? ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 ዕብራውያን 1:5 ላይ ካለው ጥቅስ ጋር ሆሴዕ 11:1 ላይ እንትን ላይ ካለው ontological ነው ወይስ metaphysical ነው difference ኣቸው?
ከአምላክ ጋር ያው
ሆሴዕ 11:1 ላይ እስራኤልን በግብጽ እስራኤል ሕፃን በነበረ ጊዜ ወደድኩት ልጄን ከግብጽ ጠራሁት ይላል አይደል?
አዎ።
Okay ጥሩ። ያ ልጄ የተባለው እስራኤል ነው አይደል?
አዎ።
እስራኤልና መሲሁ ontological difference አላቸው በባህሪ?
በባህሪ አንድ ሁለት ሰው ናቸው። ሰው ቢሆኑም ሁለት ሰው ናቸው።
አዎ፣ ግን በባህሪ አንድ ናቸው።
አዎ።
ግን metaphysically ሁለት ናቸው አይደል?
አዎ።
ሁለተኛ ሳሙኤል 7:14 ላይም እንደዛ እኔ አባት ሆናለሁ እርሱም ልጅ ይሆነኛል የሚለው ለንጉስ ሰለሞን ቢሆን ንጉስ ሰለሞንና መሲሁ ዕብራውያን 1:5 ላይ metaphysically ነው እንጂ difference ኣቸው ontological difference የላቸውም አይደል?
አዎ።
ታዲያ እንደዛ ከሆነ ለያህዌ ተነግሮ በድርብነት ለመሲሁ መሆንስ አይችልም ወይ? እና ontological ም metaphysical ም እንደዛ አይሆንም ወይ? አንድ ጥቅስ ለሁለት ontological difference ላላቸው የተጠቀሰ ጥቅስ አለ?
አዎ፣ ለሁለቱም መሆን ይችላል በአንድ ጊዜ
እኮ ontological difference ያላቸው ግን ለሁለቱም መሆን የቻለበት ጥቅስ አለ ወይ ነው ጥያቄው። Ontological difference ያለው።
Ontological difference ያለው
Ontological difference ያለው ግን አንድ ጥቅስ ለሁለት metaphysically ለሁለት ያገለገለበት ጥቅስ አለ። አህመድ የምታስታውሰው ነገር አለ?
ሁለት በ ontology የተለያዩ አካላት I think በእንትን ላይ ኢሳያስ 7 ላይ ያለው ገለጻ ይመስለኛል። የባቢሎኑ ንጉስና ሉሲፈር I think።
ሉሲፈር ኢሳያስ 14 ላይ ስለ ሉሲፈር አይደለም የሚያወራው። ሉሲፈር ራሱ የባቢሎን ንጉስ ነው፣ የንጋት ኮከብ ማለት ነው። ስለ ሰይጣን ምንም የሚያወራው ነገር የለም። ኢሳያስ 14 ላይ ምንም ድርብ ትንቢት እንዳለ የሚያሳይ ምንም ማስረጃ ማንም አላመጣም። Speculation ነው የሚሰጡት ሰዎች።
በመጀመሪያ ኡስታዝ ጥቅሱ ውሸት ነው።
አህመድ
ኡስታዝ ጥቅሱ ውሸት ነው።
ምኑ?
ጥቅሱ የተጠቀሰው ጥቅስ ኢሳያስ ጠቀሰ ብሎ ያመጣው ጥቅስ
አዎ ትክክል ነው። እሱ ሰፋ አድርገን ስናያስ ነው። በአጭሩ ለመቅጨት ስለፈለግኩኝ ነው እኔ። እስቲ ዘዳግም 25:4 ላይ ይኸው እህል የሚያበራየውን በሬ አፉን አትሰረው አለ። ምንድን ነው ያለው? ከላይ አንተ በምታርስበት ሰዓት ስለ እንትን ነው የሚያወራው፣ ስለ በሬ እስካለ በኋላ እህል የሚያበራየውን በሬ አፉን አትሰረው ይላል። ዘዳግም 25:4 ላይ ነው የሚያወራው። አሁን በሬ ሲል እዚህ ጋር ontologically በሬ የሚባል እንስሳ ነው አይደለ? አይደለ?
አዎ። ግን ወደ አዲስ ኪዳን ስትመጣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 9 ላይ የሚናገረው ነገር አለ። የሚያበራየውን በሬ አፉን አትሰረው ተብሎ በሙሴ ሕግ ተጽፏልና አለ። አሁን ያየነውን ጥቅስ እግዚአብሔር ስለ በሬዎች ይገደዋልን? ይህ የሚለው ፈጽሞ ስለኛ አይደለምን? ይላል። ስለዚህ በሬ ተብሎ ዘዳግም ላይ ያለው በሬና አዲስ ኪዳን ላይ በሬ የተባለው ontologically አንድ ናቸው ወይ?
አይደለም።
ስለዚህ አየህ ontological difference የሆናቸው ለሁለት ነገር applied double ሆነው መምጣት የሚችሉ ነገሮች ካሉ ኢሳይያስ ምዕራፍ 40 ቁጥር 3 ላይ ያለው አዲስ ኪዳን ደግሞ ለመሲሁ ቢሆን ontologically difference ያላቸውን ግን metaphysical ም difference ያላቸው ነገሮች ማቅረብ ይቻላል ማለት ነው። ግልጽ ነው።
አዎ፣ የአለቱንም ማንሳት ይቻላል ኡስታዝ፣ እንደዚህ ከሆነ።
አለቱ typological ነው፣ typological ነው እንጂ double prophecy አይደለም። ጥላ ነው፣ ተምሳሌት ነው። አመል የምትለው ነገር አለ። ግልጽ ነው። አሁን በቀረበው argument ላይ
ግልጽ ነው።
Okay።
ምናልባት okay፣ እስቲ ኢንሻአላህ እስቲ ይመለስበታል ሀሳቡን አንድ ጊዜ ኡስታዝ።
አስብበትና ጥቅሶቹን ያዟቸው። ያስካቸው ኤብሮ?
አዎ ይዣለሁ።
Okay፣ ክርስቲያኖች ከስር lobby ላይ ከምትንደባለሉ ኑ ግቡ።
ካልደከማችሁ እኔ አንድ ጥያቄ ልጠይቅ።
እሺ ጠይቂ።
እሺ፣ ለእኔ መልስ አግኝቻለሁ፣ ግን ከስር ጓደኞች ስላሉ ለእነሱ ስለሚያዳምጡ ብዬ ነው።
Okay።
ዮሐንስ 4:26 ኢየሱስ ሳምራዊ ሴቷን ይህን የምነግርሽ እኔ መሲሁ ነኝ አለ ይላል አይደል?
አዎ።
ከዛ እነሱ ደግሞ የሚፈልጉት ጥያቄ ቆሮንቶስ 15:3-14 ላይ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በሶስተኛውም ቀን ተነሳ ይላል። ከዛ ደግሞ ሮሜ 5:8 ላይ ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ ይላልና ይሄ ይታያል።
አንደኛ ቆሮንቶስ ምዕራፍ 15 ነው አይደል? ክርስቶስ ስለ ኃጢአታችን አዎ፣ አንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 3 ላይ ክርስቶስ ስለ ኃጢአታችን መጽሐፍ ሞተ፣ ተቀበረ፣ መጽሐፍ እንደሚለው በሶስተኛው ቀን ተነሳ ይላል አይደል?
ሮሜ 5:8 ነው።
የትኛው መጽሐፍ ነው ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ የሚለው?
አሮንዶ እኔ
እኮ ከየት አመጣው? እሱን ነው የምልሽ። አሁን በዛን ሰዓት
መጽሐፍ ቅዱስ ላይ ነው፣ አንደኛ ቆሮንቶስ ላይ አለ።
ገባኝ። ግን መጽሐፍ ነው የሚለው፣ መጽሐፍ በሶስተኛው ቀን ተነሳ ነው ብሎ የሚለው። አሁን ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚለው በሶስተኛው ቀን ተነሳ ካለ በሶስተኛው ቀን ተነሳ የሚል የቱ ጋር ነው ያለው? እንደዛ የሚል በመጽሐፍ ያኔ አራት ወንጌሎች አልተጻፉም። አራት ወንጌሎች ካልተጻፉ ጳውሎስ ከየት አምጥቶ ነው ያንን ነገር ያስተማረው ነው ራሱ ጥያቄ ነው። አንደኛ ቆሮንቶስ 15:1 ላይ ወንድሞች የሰበኩላችሁ ደግሞም የተቀበላችሁት በእርሱም ደግሞ የቆማችሁበት በእርሱም ደግሞ የምትድኑበት ወንጌል አሳስባችኋለሁ አለ። እኔ ደግሞ የተቀበልኩት ከሁሉ በፊት አሳልፌ የሰጠኋችሁ እንዲህም ብዬ መጽሐፍ እንደሚል አለ። ምን ይላል? ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል ደግሞ በሶስተኛው ቀን ተነሳ አለ። ስለዚህ ጳውሎስ ይህንን ነገር ሲናገር አዲስ ኪዳን ላይ ካሉ 3/4 የሆኑ 13 ደብዳቤዎች የጻፈው እሱ ነው። ከጻፈው ደብዳቤ ውስጥ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚለው በሶስተኛው ቀን ተነሳ የሚል የት አለ? የአዲስ ኪዳን ምሁራን እንደሚያትቱት የማቴዎስ ወንጌል የተጻፈው በ60 ወይስ ከ70 በሚገመቱ ጊዜ ነው። የማርቆስ ወንጌል ደግሞ የተጻፈው በ60 ላይ ነው። የሉቃስ ወንጌል የተጻፈው በ85 ነው። የዮሐንስ ወንጌል በ90 ነው። ነገር ግን እነዚህ አራት ወንጌላት ከመጻፋቸው በፊት ጳውሎስ ለቆሮንቶስ ሰዎች ከ53 እስከ 54 በሚገመት ጊዜ ሲጽፍ መጽሐፍ እንደሚል እያለ የጠቀሰው መጽሐፍ የቱ ጋር ነው ያለው ነው ጥያቄው። ስለዚህ ጳውሎስ ከየት አምጥቶ ነው መጽሐፍ እንደዛ ይላል? መጽሐፍ ስለ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚለው በሶስተኛው ቀን ተነሳ የሚል የቱ ጋር ነው ያለው ነው ጥያቄው። አንዳንድ ሰዎች ምን ጥቅስ ይጠቅሳሉ? ሆሴ 6:1ን ይጠቅሳሉ። ሆሴ 6:1 ደግሞ ስለ ሕዝብ ነው የሚያወራው። ኑ ወደ ያህዌ እንመለስ፣ እርሱ ሰብሮናልና እርሱ ይፈውሰናል፣ እርሱ መትቶናልና እርሱ ይጠግነናል፣ ከሁለት ቀን በኋላ ያድነናል፣ በሶስተኛው ቀን ያስነሳናል፣ በፊቱ በሕይወት እንኖራለን፣ በሶስተኛው ቀን ያስነሳናል ነው የሚለው። ስለ ሕዝብ ነው የሚያወራው በሶስተኛው ቀን። ከዛ አንደኛ ቆሮንቶስ 5:5 ላይ እዛው ላይ ለኬፋም ደግሞ ታየ ይላል። በኋላም ለ12ቱ ይላል። ኬፋ ማን ነው? ጴጥሮስ ነው። ጴጥሮስ ከ12ቱ አንዱ አይደል እንዴ? ለምንድን ነው ጴጥሮስን ከ12ቱ የነጠለው?
12ስ ደግሞ የታሉና ነው? ይሁዳ ታንቆ ሞቶ የለ እንዴ? ከዛ በኋላ ደግሞ ለያዕቆብም ታየ ይላል። ለያዕቆብ እንዴት ነው የሚታየው? ያዕቆብ ከ12 ውስጥ አንዱ አይደል እንዴ ያለው? ከዛ ለሐዋርያቱ ታየ ይላል። ሐዋርያት የሚባሉት ከ12ቱ ውጭ ናቸው? ኒናት?
አይደለም።
የለም። ስለዚህ ይሄ ነው ጥያቄያችን ማለት ነው። ከዛ ይቀጥልና በዚህ ቢያቆም ጥሩ ነው። የጳውሎስ ተማሪ የነበረው ሉቃስም ሉቃስ 24:46 ላይ ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ይነሳል፣ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ ተጽፏል አለ። የት ቦታ ላይ የተጻፈው እንደዛ የሚል? ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ይነሳል ብሎ መጽሐፍ ይላል ተብሎ ተጽፏል አለ። የት ቦታ ላይ የተጻፈው? ማን ነው ያለው? ክርስቶስ አለ ተብሎ ነው ያለው። ማን ነው ያለው? ሉቃስ ክርስቶስ አለ ብሎ ዘገበው። ክርስቶስ ከየት አምጥቶ ነው ይህንን ጥቅስ የተናገረው? ክርስቶስን ማስዋሸት አይሆንም ወይ ነው የኛ ጥያቄያችን። ግልጽ ነው።
ለእኔ ግልጽ ነው።
አዎ። ስለዚህ የባሰ እንደውም ውስብስብ ነው የሚሆነው ማለት ነው።
አዎ፣ ልክ ነው።
አይሁዶች ደግሞ የሚያምኑት እንደዛ ነው። የክርስቶስ ከሕጋችን የሰማነው ለዘላለም እንደሚኖር ነው፣ አይሞትም የሚል ነው ትምህርታችን ነው ብሎ እንትን የሚሉት ታስታውሽ እንደሆነ እንትን ላይ I think አንደኛ ማነው ዮሐንስ ወንጌል ምዕራፍ 12 ላይ ብትመለከችው እንደዛ ነው የሚናገረው። ክርስቶስ ለዘላለም እንዲኖር ነው ብለው ነው ያሉት። ቁጥር 34 ላይ እኛ ክርስቶስ ለዘላለም እንዲኖር ከሕጉ ሰምተናል፣ መሲሁ አይሞትም የሚል ነው እምነታችን ነው የነሱ ትምህርት። እና ክርስቶስ ማለት የሚጠበቀው ነው መሲህ መሺያህ የሚለውና ክርስቶስ የሚለው። Okay፣ መግባት የሚፈልግ ሰው ካለ አንዳንድ አሳዩና ግቡ። ኢብራሂም ጨምርለው ነገር አለ ጨምርላት።
ኧረ ምንም የለም። አይ መጽሐፉ በራሱ እንደዚህ አይነት ችግር የሀገር ችግር ነው እና የሌለ ነገር ነው የሚጠቅሰው። Quote የሚያደርገው ራሱ የሌለ ያልተጠቀሰ ጥቅስ ያልኖረ ያልነበረ ጥቅስ ነው እና ውሸት ነው የምንለው ከዚህ አንጻር ነው።
ክርስቲያኖች መግባት ትችላላችሁ።
ክርስቲያን ካለ ተዋህዶ ለምን አትገቢም? ታች ከምትኮምቺ
እስቲ ግባ። ሰላም ንግግር መጽሐፍ በሚል የሚመጣበትን ጥቅስ ሰላም ግባ እስቲ። የጨርስ ይለቃየው አንደኛው ኡስታዝ ድምፅዎት ምንድን ነው አመመብን እንዴ ይላል። ምን ሆነ ድምጼ? ድምጼ ምን ሆነ ኢብራሂም?
ጆሮአቸውን አሟቸው ነው ኡስታዝ።
Power አለው በጣም።
አይ አልገባቸውም። ለዛ ነው እኔ ተመችቶኛል። ትክክል ነው፣ ጥርት ብሏል። ያው ትንፋሽ ግን በደንብ ያሰማል።
ትንፋሽ በደንብ ያሰማል። እሺ እንደዛኛው አይደለም አይደል? እንደሚያስተጋባው አይደለም። የሚያስተጋባ ነገር ምናምን የለም አይደል?
ምንም የለም። በጣም ጥርት ብሎ ነው የሚሰማው።
Okay ጥሩ። Okay ግቡ።
ዳገት ምናምን የሚወጣ ነው የሚመስለው።
ኧረ
ኡስታዝ
ዳገቱ ቁልቁለቱ ደጋው ቆላው የቆላውን ሀሩር የደጋውን ቁር ችለን ነው እኮ እዚህ ደረስ ነው።
አልገባም እኮ ወይ አላስተማርንበት አልገባሉ ልጆች። ጥያቄ ያላችሁ ሰዎች ለምን አገቡም? ኡስታዝ እየባከነ ነው እዚህ ጋር። ጥያቄ ያላችሁ ሰዎች ግቡ።
Guest የሚልኩ ብዙ ናቸው። Guest ምንድን ነው ጥያቄ ያላችሁ guest የምትልኩ አንድ ቁጥር ጻፉ። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። ጥያቄ ጠይቅ አዚዝ።
አንድ ጥያቄ ከዚህ በፊት እሱንም ጠይቄው ነበር እና እንደገና
እሰማለሁ አይደል እኔ?
ትሰማለህ ኡስታዝ?
አዎ ኡስታዝ።
Okay ጥሩ ቀጥሉ።
ይሰማል። ጥያቄ ምን ነበር? አንድ ሙስሊም ካፊርም ቢያገባ ምንድን ነው ችግሩ? ማለት ያቺ ሴት ዲንህን አክብራ ሁሉ ነገርህን እንትን ብላ ወይ
አዚዝ ከይቅርታ ጋር የፈትዋ ጥያቄ ያልመለሰም ይቅርታ ጋር እሱ ጋር ተመልሶልሃል ደግሞ።
እሺ እሺ።
ሌላ ጥያቄ ያለው ካለ
እሺ።
ማሻአላ ልታገባ አስበህ ነው እንዴ አዚዙ?
አዎ ማለት ብዙ ጊዜ እንደዚህ አይነት ጥያቄ
ምንድነው ችግሩ የሚለው ሰዎች የሚያመጡት ነፍስያቸው ሲያስቸግራቸው ነውና አፈፍ ልታደርግ አስበሃል መሰለኝ።
አይ ብዙ ሰው ማለት logically ጥያቄ ስለሚፈጥርብኝ ነው።
አዎ ግን አይ ዝም ብላ ወይ አስልማት መጀመሪያ ትስለም። ገብቶሃል? አስልማት መጀመሪያ አስልማትና ከዛ በኋላ ከሰለመች በኋላ አላገባህም ካለች ኧረ ተው ግድ የለሽም በላት።
እሺ እሺ።
አዎ እንደዛ ነው። አስልማት እንድትሰልም አድርጋት። ለአንተ ብላ እንዳትሰልም ለራሷ ለዲኗ ብላ ማለት ነው። አስበው ማለት እስቲ logically አስበውና ተወለዱ ልጆቹ እና እንትን ክርስትና ላስጠምቅ ብትል ምንድን ነው የምታደርገው? ልጆችን
አይ ያማ አይሆንም።
እኮ ምን እኮ መጀመሪያ ተስማማች፣ በኋላ ላይ ግን ምን አደበድባት፣ ምን አትላት፣ አተንቃት። ከአብራኳ የወጡ ልጆቿ ናቸው፣ ማህፀኗ ውስጥ የነበሩ ናቸው። ምንድን ነው ምን ልትላት ትችላለህ? አይቻልም ትላታለህ ወይስ ትደበድባታለህ? በቃ አስጠምቃለሁ ብላ ብታስጠምቅ ከዛ አንተ ላይ ደግሞ አላህ ይጠብቅና አንድ ነገር happen ቢያደርግስ በሰውየው ላይ ከዛ ኃላፊነት ሙሉ ነው እሷ ነው የምትወስደው። ከዛ እነሱ ካፊር ሆነው የሚቀጥሉ ማለት ነው። ስለዚህ መጀመሪያ አስተምራትና አስልማት። ለአንተ ብላ ሳይሆን በቃ በትክክል አውቀው ተረድታው እንድሰልም አድርጋት።
አዎ ብዙ ጊዜ ተነጋግረን ነበር በዚህ ጉዳይ እና እንድትጠይቅም በደንብ አድርጋ እንድትጠይቅ ምናምን ነገርም ነግሬያት ነበር። እሺ ብላኛለች። ኢንሻአላህ ይዣት እመጣለሁ።
በቃ እንደዛ ይሻላል እንጂ እንትን አትበል። ችግር የለውም አንተም በሃይማኖት እኔም በሃይማኖት ካለች ልጆቹ ምንድን ነው የምታደርጓቸው? Confused እኮ ነው የምታደርጓቸው። ግራ ታጋባላችሁ ለልጆቹ ማለት ነው። አስብበት። አላህ የተሻለውን ይምረጥልህ። ትውልድ እንዳይበላሽ አላህ ዘንድ ደግሞ እንዳትጠይቅ። አንድ ትውልድ ብቻ አይደለም። ከዚህ በኋላ አንተ ካለፍክ በኋላ ልጅ አለ፣ የልጅ ልጅ አለ፣ ዘር ማንዘር የሚባል ነገር አለ። በዛም አላህ ይጠይቃል እነሱ በሆኑት ነገር ማለት ነውና አስተምራት ልጅቷን እንትን በላት። እንዳግዝህ ከፈለክም ሜሴንጀር ላይ ደውልልኝና አብራችሁ ስትሆኑ እናውራ ከፈለክ አግዝሃለሁ። በተረፈ በይህንኑ ጻፍ ወሂድ አቃቢ እስላም ብለህ ና።
ሜሴንጀርን አላውቀውም ኡስታዝ። እሺ።
ከዛ ትማራለች ማለት ነው። አንዳንድ ነገሮችን ትማራለች፣ ትጠይቃለች። ከዛ ስትሰልም ሻሃዳ ስትይዝ ያኔ በይ የምን መቆየት ነው ምናምን በሐላል መሰተር ነው ብለህ ኒካህን አስረህ ከዛ አላህ ደግሞ ልጅ ሲሰጣቸዋል ኢንሻአላህ። ልጅም ትዳርም ካላህ ነው። ያኔ አንተም ደስተኛ ትሆናለህ። ግን እየተወዛገብክ ግራ እየገባህ ምናምን ከምትኖር እንደዛ ይሻላል። እሺ።
እሺ እሺ።
ኢንሻአላህ።
ሽኩራን። እሺ ኡስታዝ።
እሺ።
ጥያቄ ያላችሁ ግቡ። ስራ አሳዩ። እሺ። ገብተሃል እኮ ጠይቅ።
ሰላሙ አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
በሱረቱል ሁድ ምዕራፍ 11 ቁጥር 7 ላይ ወካነ አርሹሁ አለል ማኢ የሚለው አልገባኝም ኡስታዝ።
ያለ አርሽ በውሃ ላይ ነበረ ማለት ያው በውሃ ላይ ነው የተሰራው። ያለ አርሽ ትልቁ ፍጥረት አርሽ ነው። አርሽ ደግሞ መጀመሪያ ፍጥረት ሲፈጠር በውሃ ላይ ነው የተሰራው። ውሃ ላይ ሆኖ ነው የተሰራው። ያንን ነው የሚያሳየው። ሰባቱ ሰማይ የመጨረሻው የሚዘጋው በውሃ ነው። ከውሃው በላይ ደግሞ አርሽ አለ። ይሄ ነው።
እሺ።
ግር ያለ ነገር አለ? ጥያቄ የፈጠረብህ ነገር አለ በሱ ላይ? ባይሆን የሆነ ጥያቄ ነበር እኔ የማውቀው ጥያቄ።
አይ የለም፣ እሱ ነበር ያልገባኝ።
አዎ፣ አይ የሸይጣን ዙፋን በውሃ ላይ ነው የሚል ደግሞ ያመጡና ከዛ ጋር ሊያምታቱ ይሞክራሉ ማለት ነው። እና እንዲህ አይነት ነገር አለ። ባህር ነው የሚለው ሌላ ቦታ ላይ ሐዲስ ላይ የሸይጣን ዙፋን በባህር ላይ ነው የሚል አለ። ባህር ይህ የሚያወራው ከሰማያት በላይ ስላለው ውሃ ነው። የሸይጣን ደግሞ የተባለው ደግሞ ከምድር ታች ያለው ወይም ጥልቁ ምንለው ጥልቁ ባህር እዛ ውስጥ ስላለው አርሽ ነው የሚያወራውና ሁለት የተለያየ ነገር ነውና ካፊሮቹ ብዙ ጊዜ ሊያምታቱ ይሞክራሉ። ረሱል ሰለላሁ ዐለይሂ ወሰለም የሸይጣን ዙፋን አርሹ በውሃ ላይ ነው ብለው ያሉበት አለ፣ በባህር ነው ብለው ያሉበትም አለ። እና ባህር ላይ ያለውን ውሃና ከሰባቱ ሰማይ በላይ ያለውን ውሃ ሲቀላቅሉና ሲደባልቁ ታያቸዋል። እና እሱ ለጠይቀኝ መስሎኝ ያው በጎሪጥ እያየሁ ነበረ። ለማንኛውም አንተ እሱ አይደለም ጥያቄ፣ ሰፋ ያለ ነገር እንድታየው ነው ይሄን የመለስኩልህ።
ጀዛከላህ ኡስታዚ።
ወያከላ። ጥያቄ ያላችሁ ሰዎች ገብታችሁ መጠየቅ ትችላላችሁ። ጥያቄ ያላችሁ ሰዎች ሙስሊሞችን ብትሆኑ በ comment ከምትጽፉ ጥያቄያችሁን ብታቀርቡልን መልስ እንሰጣለን። ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዝ እንዴት ናችሁ?
አልሐምዱሊላህ።
ሰላም ናችሁ?
አልሐምዱሊላህ።
ጥያቄ ነበረኝ።
ይቻላል።
ረሱል ሰለላሁ ዐለይሂ ወሰለም ስለ ደውል ሲናገሩ ደውል የሸይጣን ነው ብለው የለ? ጀረስ የሚለው።
ጀረሳ።
እንትን የሆነ ሲናገሩ ሰምቼ ነው ካፊሮች፣ እና ወደ እሳቸው ደግሞ ወሂ ሲመጣ በጀረስ እንትን መልኩ ይሰማ ነበረ ምናምን የሚለው ሀዲስ ከሱ ጋር።
አዎ፣ ጀረስ ማለት ያው ጀረሰ ከሚል ቃል ነው የመጣው፣ ደወለ ነውና ደውል ማለት ነው። አጅራስ ደግሞ የጀረስ ብዙ ቁጥር ነው። አጠቃላይ የሙዚቃ መሳሪያ ሊያመለክት ይችላል። አንዳንዴ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ጀረስ የሸይጣን መዝሙር ነው ብለዋል አይደል? ኢማም ሙስሊም መጽሐፍ 37 ላይ አካባቢ ላይ ማለት ሱነን አቡ ዳውድ ላይ ደግሞ መላእክት ጀረስ ያለበት ቤት አይገቡም ብለዋል። ስለዚህ እነዚህ ሁለት ጥቅሶች አሉ። ታዲያ እንደዛ ከሆነ ኢማም ቡኻሪ መጽሐፍ 1 ቁጥር 2 ላይ ለምንድን ነው ረሱል ሰለላሁ ዐለይሂ ወሰለም ወሂ እንዴት ነው የሚመጣለት ተብሎ ሲጠየቁ ያላህ መልእክተኛም አንዳንድ ጊዜ እንደ ደውል ድምፅ ነው ያሉት ይመጣልኛል። እንደ ሰዎች አሁን እንደ ደውል ድምፅ የሚለውን ደውል በሚለው ነው ሰዎች የሚረዱት ካፊሮች። ለዛ ነው ትልቁ fallacy ማለት ነው። አንድ ቃልን ለሁለት ነገር የተለያየ ነገር የሚውሉበትን አንድ ነገር አንድ አድርጎ የማወላወል ሕጸጽ fallacy of equivocation ይባላል ማለት ነውና ጀረስ ራሱ መሳሪያው ነው፣ instrument ኡ ነው። ግን مثل صوت الجرس ነው ምናምን ይላል አላህ ማነው ረሱል ሰለላሁ ዐለይሂ ወሰለም እንደ ደውል ድምፅ ነው የሚለው። እንደ ደውል ድምፅ ማለትና ደውል ማለት ይለያያል normal ማለት ነውና ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ቁርአን የሚቀራ የሚተገብር አማኝ እንደ ትርንጎ ነው ይላል። ትርንጎ ነው ማለታቸው ነው ሀቢቢ። ኢማም ቡኻሪ መጽሐፍ 66 ሐዲስ 84 ላይ ትርንጎ የሚቀራ ማነው ቁርአን የሚቀራ ሰው እና የሚተገብር አማኝ እንደ ትርንጎ ነው ይላሉ። ትርንጎ ነው ማለትና እንደ ትርንጎ ነው ማለት ልዩነቱ ምንድን ነው? ሰውየው አታክልት ነው እያሉ ነው አይደለም። ሽታው መልካም ነው፣ ጣዕሙ ጣፋጭ ነው አሉ። ቁርአን የማይቀራና የማይተገብር አማኝ ደግሞ ቁርአን ምንድን ነው አሉ? ሽታው መልካምና ጣዕሙ ነው አሉ። ቁርአን የማይቀራና የሚተገብር አማኝ ደግሞ እንደ ተምር ነው፣ ሽታ የለውም ጣዕም ያለው ነው አሉ። ስለዚህ እንደ ትርንጎ ማለትና እንደ ተምር ማለት ትርንጎና ተምር ማለት ነው ብለህ ትረዳዋለህ? ትረዳዋለህ? ጥያቄው የተገባ አለ?
አልረዳም።
Okay፣ አትረዳውም ማለት ነው። ለዛ ነው ራእይ አዎ፣ ከዛ በኋላ እንደዛ ነው።
ተደርጌ ነው ያለው።
ራእይ ዮሐንስ 5:5 ላይ ገባና እነሆ ከይሁዳ ነገድ የሆነ አንበሳ ይላል። አንበሳ የተባለው ማን ነው? ኢየሱስ አይደለ አንበሳ የተባለው? አንደኛ ጴጥሮስ ደግሞ ምዕራፍ 5 ቁጥር 8 ላይ ደግሞ ዲያብሎስ እንደ አንበሳ ተብሏል። ማን ነው እንደ አንበሳ የተባለው? ሰይጣን። ስለዚህ ሰይጣን እንደ አንበሳ ተብሏል። ክርስቶስ ደግሞ አንበሳ ተብሏል። ስለዚህ ክርስቶስ ማለት ሰይጣን ነው ማለት ነው አይደል? እንደ አንበሳ ነው የሚለው ራሱ ማለት ነው። መጽሐፈ መክብብ ምዕራፍ 9 ቁጥር 4 ላይ ያልሞተ ውሻ ከሞተ አንበሳ ይሻላልና ይላል። አየህ፣ ያልሞተ ውሻ ከሞተ አንበሳ ይሻላልና አለ። ስለዚህ አሁን እዚህ ጋር ውሻ የተባለው እና አንበሳ የተባለው literally ናቸው የታዩት ማለት ነው። ሁለተኛ ቆሮንቶስ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 17 ላይ ጌታ በአጠገቤ ቆሞ አበረታኝ፣ ከአንበሳ አፍ ዳንኩኝ አለ። አንበሳ የሚለው እዚህ ጋር ማንን ነው? አንበሳ ያለው ማንን ነው? ሄሊዮስ ቄሳር ነው ይላሉ፣ ኔሮ ቄሳር ነው ይላሉ፣ ሌሎቹ እስክንድሮስ የሚባል ሰው ነው ይላሉ። ስለዚህ አንበሳ የተባለው ሁሉ እየፈለፈልክ ኢየሱስ ነው ብላ እንትን አትለውም። ከዚህ ጋር ከሞተ አንበሳ ያልሞተ ውሻ ከሞተ አንበሳ ይበልጣልና ሲልህ ስለ አንበሳና ስለ ውሻ ነው እያወራ ያለው። ኢየሱስ ደግሞ አንበሳ ሲባል ራዕይ 5:5 ላይ literally አንበሳ አይደለም፣ ጀግና ማለት ነው ትርጉሙ። ሁለተኛ ጴጥሮስ 5:8 ላይ ደግሞ ሰይጣን ዲያብሎስ አንበሳ እንደሚያገሳ አንበሳ የተባለበት ጨካኝነቱ፣ ይሄ የሚያገሳ አንበሳ ሲርበው ታውቃለህ፣ በቃ ተንገብግቦ እንደሚል ያ ነው የተሰጠበት እንትን ማለት ነው። ስለዚህ እዛ ጋር ጀረስ የሚለው ቃል ይሄ ደውል የሚባለውና እንደ ደውል የሚለው ቃል ይለያያል ማለት ነው። አንዳንዴ ሲመጣልኝ እንደ ደውል ነው ብለው ነው ያስቀመጡት። እንደ ደውል ነው፣ ደውል ሳይሆን እንደ ደውል የሚለውን ነገር ያዝበት ማለት ነውና I think ኢማም አሱዩቲ መሰሉኝ እንደዛ የሚሉት፣ እንደ ደውል ድምጽ የተባለው የመላኩ ጅብሪል የክንፉ እንቅስቃሴ ድምጽ ነው ብሎ ነው ያስቀመጡት። ከዛ አንጻር እንደ ደውል ማለትና ደውል ማለት በይዘትም ሆነ በአይነት በመንስኤም ሆነ በውጤት ሁለት የተለያዩ ለየቅል የሆኑ ሁለት ቃላቶች ናቸው። በየትኛውም ቀመርና ስሌት ብንቀምረውና ብናሰላው፣ በየትኛው መስፈርትና ሚዛን ብንመዝነውና ብንመለከተው ደውል ማለትና እንደ ደውል ማለት ይለያያል።
አይ።
እሺ።
ጥያቄ ሲመጡ መጠየቅ እንችላለን ማለት ነው። ማንኛውም
በጣም ትችላለህ፣ በደንብ አድርገህ። እናመሰግናለን። አቡ።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዝ ሰላም ነው?
ሰላም ነኝ ያለሁ አልሐምዱሊላህ።
ያው ትንሽ ሰሞኑን የ2 ቀን የአሹራ ጾም ጾመናል እና ትንሽ ከካፊሮች ጋር ትንሽ ውይይት ነበረን። በምን ዙሪያ ነው? ያው ሙሳ ነፃ ያወጣበት ጊዜ ነው በሚል ትንሽ አውርተን ነበረ እና መጽሐፍ ቅዱስ ላይ ግን ዘጸአት ላይ 7:3 ላይ የፍርዓውን ልብ አደንድኜዋለሁ የሚል ጽሑፍ አለ። ይሄ እንዴት ነው? እስቲ ቢያስረዱኝ።
እኮ ካደነደነው አደነደነው ነው። ምን ፈልገህ ነው እሱ ላይ?
እዚህ ላይ እንደ እግዚአብሔር እንደዛ ካደረገ የሃሩንና የሙሳ መላክ ምንድን ነው የጠቀማቸው ለነዛ ህዝቦች?
እኔ ምን አውቃለሁ? እኔን አሁን እዚህ ሰው ፊት የምታፋጥጠኝ ለምንድን ነው ምናምን ነገር ቅጣት ነው። ለነገሩ ቅጣት ነው። እኔ አሁን ቅጣት ነው ብዬ ነው የማስበው። አንተ ምንድን ነው ብለህ ነው የምታስበው? ማደንደኑ ማለት ሂድና ምናምን ቀደም ብሎ ስለሚያውቀው ነው አደነድነዋለሁ የሚለው ነገር እንደዛ ነው። እንግዲህ አላውቅም። እኔ አሁን እኛ አላህ ያጠማልና ያቀናል አይደል? ሂዳያም ደላለም ካላህ ነው ብለን ነው የምናምነው።
አላ ነዓም፣ አዎ።
ግን እንደዛ ስንል እንትን ነው አይደል? ሽልማት ነው። ይሄ ምንድን ነው አሁን ሽልማትና ቅጣት ነው ራሱ ሽልማትና ቅጣት ነው ብለን ነው የምናምነው።
አንደኛው ማለት ነው አድል ነው እና ፈድል ነው። እንትኑ ፈድል ነው ራሱ ሂዳያ። አንድ ሰው በንስሐ ወደ አላህ ከተመለሰ በእኛ መንገድ የሚታገለውን ሰው መንገዳችን እንመራዋለን ባለው መሰረት ሂዳያ ላይ ይወፍቅሃል ማለት ነው። ደላላ ደግሞ የሚባለው ደግሞ ወይም ደግሞ ጥመት ደግሞ የሚባለው አንድ ሰው ሁጃ ቆሞበት ሪሳላው ከደረሰበት በኋላ ሪሳላውን ሲያስተባብል ያኔ ደላላ አለ ማለት ነው፣ ቅጣት ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ቁርአን አስረጅ ይሆንልካል ወይም አስረጅ ይሆንብካል ብለዋል። አላህ በቁርአን ላይ ደግሞ በሱረቱ በቀራ ምዕራፍ 2 ቁጥር 26 ላይ በእርሱ ብዙዎችን ያጠማል፣ በቁርአን ማለት ነው። በእርሱ ብዙዎችን ያቀናል፣ በእርሱም ማለትም በቁርአን አመፀኞችን እንጂ ሌላ አያጠምም አለ። ሌላ አያጠምም፣ አመፀኞችን ነው። ሪሳላው ደርሷቸው ይሄ እውነት ነው ተብሎ ከተነገራቸው በኋላ ከዛ በኋላ ምንድን ነው የሚሆነው? ያንን መልእክት ሲያስተባብሉ ያኔ አላህ ያጠማቸዋል ማለት ነው። ይሄ ነው የተነገረው ነገር ማለት ነው። አድልና ፈድል እንደሆኑ ነው ደላላና ሂዳያ በኢስላም አስተምሮት ማለት ነው። ነገር ግን የፈርዖን ጉዳይ ስትመለከተው ምን አድርጎ ነው የሚለው ነገር ያው አብረን የምንጠይቀው ጉዳይ ይሆናል ማለት ነው። እንደ እንትን እንዳለው ማለት ነው። ልብን እንደሚያደነድን ፈጣሪ ዓይንን እንደሚሰውር ምናምን ብዙ ማስረጃዎች አሉ። የእንትኖች የአዲስ ኪዳን ማስረጃዎች ሁሉ አሉና ልብንም እንደሚከፍት ሐዋርያት ሥራ 16 14 ላይ ተመልከተው። ጌታ ልቧን ከፈተላት ነው የሚለው ለሊዲያ ልቧን ከፈተላት ማለት ተዘግቶ ነበር ማለት ነው። ሉቃስ ምዕራፍ 24 ቁጥር 45 ላይ እንደዛ ነው። መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸዋል። የሚዘጋም የሚከፈት ነገር የሚሆነው በነጻ ፈቃድ ላይ ተመስርቶ ሰዎች ሲያስተባብሉና ሲቀበሉ የሚለውን ነገር ሊያዝ ይችላል ማለት ነው። መጽሐፈ መክብብ ምዕራፍ 7 ቁጥር 13 ላይም እንደዛ ነው። የአምላክን ስራ ተመልከት ይላል። እርሱ ጠማማ ያደረገውን ማን ሊያቀናው ይችላል አለ። ማንም ሊያቀናው አይችልም ራሱ። ከዛ አንጻር ነው የሚታየው ማለት ነውና እንትን ላይ ብትመለከተው አንደኛ ዮሐንስ ወንጌል ምዕራፍ 12 ቁጥር 40 ላይም እንደዛ ነው። በዓይናቸው እንዳያዩ አለ፣ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ፣ ልባቸውን አደነደነ ይላል። ስለዚህ ዓይንን የሚያሳውር ልብን የሚያደነድነው ራሱ ፈጣሪ ነው። እንደውም ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ስትመለከቱ ለእነርሱ የአምላክ መልክ የሆነውን የክርስቶስ የክብር ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ አለ። ስላላመኑ የዚህ ዓለም አምላክ አሳወረ። ማን የዚህ ዓለም አምላክ የተባለው? ሆቴዎስ ቱ አዮኖስ። ብዙ ሰዎች ለሰይጣን ነው የሚጠቀሙበት፣ ግን ግዕዙን ብትመለከተው እንደዛ አይደለም የሚናገረው። እስመ ጸልሎሙ ልቦሙ እግዚአብሔር አምላክ፣ እግዚአብሔር አምላክ ነው አይናቸውን ያሰወረው ብሎ ነው ያስቀመጠው። መጽሐፈ ሄኖክ ምዕራፍ 4 ቁጥር 4 ላይም እንደዛ ነው። እኔ ግን ታላቁ ጌታና የዓለም ንጉሥን አመሰግን ነበር አለ። መጽሐፈ ሲራክ ምዕራፍ 36 ቁጥር 17 ላይ ግሪክ Septuagint ላይ ብትመለከተው በምድር ያሉት ሁሉ አንተ ጌታና የዓለም አምላክ እንደሆንክ ያውቃሉ አለ። የዓለም አምላክ ὁ θεῶν τῶν αἰώνων ተመሳሳይ ነው ሁለተኛ ቆሮንቶስ ካለው ጋር ማለት ነው። እንትና ዮሐንስ አፈወርቅ የሚባለው ሁለተኛ ቆሮንቶስ 4:4ን ሲፈታው ምንድን ነው የሚለው? ነገር ግን ይህ ክፍል የአጽናፉ ዓለም አምላክ እንጂ ዲያብሎስን ሆነ ሌላ ፈጣሪን እንደማያመለክት እናረጋግጣለናል። ሌላ አይደለም። በቃ የዚህ ዓለም አምላክ የተባለው ራሱ ፈጣሪ ነው ብሎ ያስቀምጠው። ማናውያን የዚህ ዓለም አምላክ ዲያብሎስ ሆነ ሌላ ፈጣሪ ሊያመለክት ይችላል ይላሉ። ነገር ግን የዚህ ዓለም አምላክ የማያምኑትን አእምሮ ያሳወረው የአጽናፉ ዓለም አምላክ ነው አለ። ስለዚህ የማያምኑትን ሀሳባቸውን የሚያሳውረው ራሱ ነው። ሮሜ 1:24 ላይም ብትመለከተው አምላክ በልቦናቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው ይላል። ሮሜ 1:26 ላይም አምላክ ለሚያስነውር ምኞት አሳልፎ ሰጣቸው ይላል። ሮሜ ምዕራፍ 1 ቁጥር 28 ላይ አምላክ የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ለዛ ነው ዘጸአት 7:3 ላይ እኔ የፈርዖን ልብ አደነድነዋለሁ፣ በግብፅ ምድር ድንቄን ታምራቴን አበዛለሁ አለ። ቁጥር 12 ላይ ዘጸአት 9:12 ላይም ያህዌ የፈርዖን ልብ አደነደነ፣ ያህዌ ለሙሴ እንደተናገረው አልሰማቸውም አለ። ቀሻ ማለት ማደንደን ነው። አዲሱ መደበኛ ትርጉም እንደዛ አደነደነ ነው። የ1954ቱ አጸናለው ነው የሚለው፣ ግን የዕብራይስጡም አደነድናለሁ ነው የሚለው። ማደንደን ለሱ ብርቁ አይደለም። ራሱ ዘዳግም 2:30 ላይም ታየዋል። የአሴብን ንጉሥ ሴዎንን ያሳልፍ ዘንድ አልፈቀደም፣ አምላክ ያህዌ መንፈሱን አደንድኖታልና ልቡንም አጽንቶታልና እያለ ይናገራል። ብርቅ አይደለም ራሱ ማለት ነው። ሮሜ 11:8 ላይ ማየት ትችላለህ። ራሱ እንዳይሰሙ ጆሮአቸውን የእንቅልፍ መንፈስ ይልክባቸው ነበር ፈጣሪ ማለት ነው። ኢሳይያስ 29:10 ላይ ነው የጠቀሰው። ብዙ አለ እንደዚህ አይነት ነገሮች አሉ በ Bible ውስጥ። እንደገና ደግሞ ሰዎች እንዲሳሳቱ ራሱ ነብይን እንደሚያሳስት ራሱ ምናምን ብዙ የሚናገሩ ነገሮች አሉ። I think ጥያቄ ይሄን በዚህ መልኩ ብታየው።
አንድ ልጠይቅ ሌላ።
ጨምርሽ መርቅልኝ።
እሺ፣ እንግዲህ አሁን ይሄ አንደኛ ቆሮንቶስ 11:7 ወንድ የእግዚአብሔር ምሳሌ ነው፣ ክብር ስለሆነ ራሱን መከናነብ አይገባውም ይላል። ሴት የወንድ ክብር ናት ይላል። እዚህ ጋር ለሴት የሰጣት ክብር አለ ወይ? እስቲ አስረዱኝ።
አዎ፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 7 ላይ ወንድ የአምላክ ምሳሌና ክብር ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 7 ወንድ የአምላክ ምሳሌና ክብር ማለት ወንድ የሚጠራው ፈጣሪ ራሱ አንተና እርሱ ተብሎ ስለሚጠራ ወንድ እግዚአብሔር ክብር ነው። ሴት ግን የወንድ ክብር ናት ይላል። ከዛ በኋላ ነው ቁም ነገሩ ያለው ቁጥር 10 ላይ ነው። ስለዚህ ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል አለ። ለምንድን ነው ከመላእክት የተነሳ ጋር ያያያዘው ስንል ሴት ራሷን ትሸፈን ይላል። መላእክቶች ስድስት ክንፍ አላቸው። በሁለት ክንፋቸው ይበራሉ፣ በሁለት ክንፋቸው ፊታቸውን ይሸፈናሉ፣ በሁለት ክንፋቸው ደግሞ እግራቸውን ይሸፈናሉ። ይህን ታውቃለህ? ብዙዎቻችሁ አሁን ለምንድን ነው የሚለው ከመላእክት የተነሳ ሴት በራሷ ስልጣን ሊኖራት ይገባል የሚለው ከምን አንጻር ነው የተነገረው? አያውቁም። ስለ ሂጃብ ነው የሚያወራው። አንደኛ እንትን ላይ ኢሳያስ ምዕራፍ 6 ላይ ይኸው ኢሳያስ ምዕራፍ 6 ላይ ቁጥር 2 ላይ እንደዛ ይናገራል። ሱራፌልም ከእርሱ በላይ ቆሞ ነበር፣ ለእያንዳንዱ ስድስት ክንፍ አላቸው አለ። በሁለት ክንፋቸው ፊታቸውን ይሸፍኑ ነበር አለ። በሁለት ክንፍ ደግሞ እግሮቻቸውን ይሸፍኑ ነበር አለ። በሁለት ክንፋቸው ደግሞ ይበሩ ነበር አለ። ስለዚህ ፊታቸውና እግራቸውን ይሸፍናሉ፣ አይታዩም። ሴቶች ማለት እንትኖች ማለት ነው። ስለዚህ ምንድነው ያለው ነገር? ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል የሚለው ይህንን ታሳቢና ዋቢ ያደረገ ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 10 ላይ ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል ማለት በቃ ከመላእክት የተነሳ ነው። መላእክቶች ይሸፈናሉ፣ ይሰተራሉ፣ ይነቀባሉ በኒቃብ ልክ እንደዛ በተመሳሳይ ነው። ስለዚህ ምንድን ነው ቁጥር 6 ላይ ሴት ራሷን ባትሸፍን ጠጉሯ ደግሞ ትቆረጥ፣ ለሴት ጠጉሯ መቁረጥ ወይ መላጨት የሚያሳፍር ስለሆነ ራሷን ትሸፈን ይላል። ቁጥር 5 ላይ ራሷን ሳትሸፈን የምትጸልይ ወይ ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች ይላል እና ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳልና ይላል። ስለዚህ ሴት ልጅ መሰተር አለባት ነው የሚለው ከዛ አንጻር ነው።
ሹክራን።
እሺ።
ኡስታዝ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
በነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የመካ ቁረይሾች የፈጣሪን ስም ያው አላህ ብለው ነበረ ይጠሩ የነበረው እና እነሱ ያኔ ሰዎች አስተሳሰባቸው የአያታችን የአባታችን የኢብራሂም መንገድ ብለው ነበረ የሚሉት። እና ይሄ አላህ የሚለው ስም ልክ ከአብርሃም ነው የወረሱት ብሎ ማውራት ይቻላል?
በትክክል ይቻላል።
እንደ ማስረጃ።
በዘሮቻቸው ውስጥ ቀሪ ቃልን አደረግን ይላል። ሲጀመር መጀመሪያ ጥንታዊ ስም ነው አላህ የሚለው ስም። የተለያየ መድብለ እውቀቶች እንደሚያመለክቱት እንደዛ ነው ራሱ ያንን ነው የሚያሳየው ማለት ነው። የአላህ የሚለው ስም በ Paleo ዕብራይስጥ ውስጥ አላሃ ነው። አሌፍ ላሜድ እና ሀ የሚለው ማለት ነው። ስለዚህ አላህ የሚለው ነገር አለ ከጥንትም ጀምሮ ማለት ነው። በ Paleo ዕብራይስጥ ውስጥ የዘር መነሻ ግንድ አ ነው። የዘር ግንድ ደግሞ ራብ ነው፣ አ ነው። የመዳረሻው ደግሞ ሳድስ ነው፣ እ ነው። አይተህ ከሆነ እና አላህ ብለህ ነው የምትጠራው። ኤሎሃ የሚለው ጥንት እንደዛ ነበር ብሎ ነው የሚያስቡት ያስቀመጡት። ወደ ማሶሬት ሲመጣ ነው ነገሮች እየተቀያየሩ የመጡት ማለት ነው። ስለዚህ ከዚህ አንጻር የተለያየ መድብለ እውቀቶች አላህ የሚለው ስም ምን ብለው ያስባሉ? Encyclopedia of Religion በ1987 ላይ ያለው "The origin of Allah is found in a root of common various ancient Semitic language" አለ። በሴማዊ ቋንቋ ውስጥ ከጥንት ጀምሮ የነበረ ነው ብሎ ነው ያስቀመጠው። የ Encyclopedia of Christianity በ2001 ላይ ያለው "Before Quran, Arabic speaking Christian and Jew also referring the supreme God as Allah"፣ ታላቁ አምላክ አላህ ብለው ይጠቀሙበት ነበር ብሎ ያስቀምጣል። Encyclopedia of Islam የሚባለው ያው scholar ኦች ናቸው ይህን የሚያዘጋጁት። በ1913 ላይ የተዘጋጀው "Before Prophet Muhammad, Arabian was worshipping supreme God who is Allah" ይላል። አላህ የሚባል supreme አምላክ ያመልኩ ነበር ይላል። ስለዚህ እነሱ ሲጠየቁም ሰማይና ምድርን የፈጠረው ማን ነው ሲባሉ አላህ ነው። የሚያሞትና ሕያው የሚያደርግ ማን ነው? አላህ ነው። ፀሐይና ጨረቃን የፈጠረው ማን ነው ሲባሉ አላህ ነው። ታዲያ ለምንድን ነው የምታጋሩ ሲባል ወደ አላህ ያቃርቡናል አሏቸው። እነማንን ነው ወደ አላህ የሚያቃርቡን የሚባላቸው? በአንድ ወቅት ቅዱሳን የሚባሉ ሰዎች ናቸው የነበሩ ሰዎች በኋላ ላይ ምን አደረጉ? አንሷብ አደረጉ አይደለ? ጣዖት አደረጉላቸው፣ ምስል አደረጉላቸው። 360 ጣዖታት የምትላቸው በአንድ ወቅት ቅዱሳን የነበሩ ሰዎች ናቸው።
ከዛ ምስል አደረጉላቸው። ከዛ በካባ ዙሪያ አደረጉ። ከዛ ወደ አላህ ያቀርቡናል ብለው ሰሩ። ከዛ እነዛን ጣዖታት ረሱል ሰለላሁ ዐለይሂ ወሰለም ወደ መካ ሲገቡ አፈራረሷቸው። ወደ አላህ የሚያቃርብ ጣዖት የለም፣ አይሰማም፣ አይለማም፣ አይናገርም፣ አይጋገርም። ከነዛ ከምታመልኳቸው መካከል የፈጠረ ማን አለ ብለው ሲጠይቃቸው መልስ የለም፣ የፈጠረ የለም። ግን ወደ አላህ ያቃርቡናል ብለው ስላሰቡ ነው እንደዛ ያደረጉት። እና ለምንድን ነው ሰማይና ምድር የፈጠረው ማን ነው ስትላቸው አላህ ነው የሚሉት ለምን አወቁ ሲባል በዘሮቻቸው ውስጥ ቀሪ ቃልን አደረግን ይላል አላህ በሱረቱ ሷፋት ላይ። በዘሮቻቸው ውስጥ ምን አደረግን? ቀሪ ቃልን አደረግን ይላል። በዘሩ ውስጥ ቀሪ ቃልን ምን አለን አደረግን ይላል። ስለዚህ ከዛ አንጻር ነው በዘር ውስጥ ቀሪ ቃልን አደረግን ይላል በሱረቱ I think
وجعلها كلمة باقية في عقبه የሚለው።
ስለዚህ ቀሪ ቃል ነው በዘሮቻቸው ውስጥ አደረግን ይላል። ስለዚህ ነበሩ ማለት ነው። እንዴት ሊገረዙ ቻሉ? እስቲ እሱንም እኮ ብለህ መጠየቅ አለብህ። ለምንድን ነው የረሱል ሰለላሁ ዐለይሂ ወሰለም አባት ስም አብደላህ የሆነው ብለህ ጠይቅ። ራሱ ለምንድን ነው አላህ የሚለውን ነገር እነሱ እኮ አሻርከዋል ነው እንጂ ላይ ያላቸው ሃይማኖት የላቸውም እኮ አይደለም ያለው። አሻርከዋል፣ ሙሽሪኮች ናቸው። በአላህ ጌትነት ላይ፣ በአላህ አምላክነት ላይ፣ በአላህ ስሞችና እንትን ላይ ጌትነቱን አጋርተዋል ነው። ምንድነው ያጋሩት ሲባል ጣዖትን ነው ያደረጉት። ጣዖት የተባሉት ምንድን ናቸው ሲባል እነዛ ሰዎች በቅርጽ አድርገው የነዛ የቅዱሳን የሚሏቸውን ሰዎች ምስል አድርገው 360 ጣዖታትን አድርገው ማድረጋቸው ነው። ለምንድን ነው ያደረጋችሁት? ካልፈጠሩ፣ ርዝቅ የማይሰጡ ከሆነ፣ ሞት የማያስነሱ ከሆነ፣ ምንም የማያደርጉ ከሆነ ለምንድን ነው የምታመልኩ ሲባሉ ወደ አላህ ያቀራቡናል ነው። ማምለካቸውን አልካዱም፣ እነሱ ያመልካሉ። ማምለክ የለባችሁም ነው። ስለዚህ ከአላህ ውጪ የሚመለክ አምላክ ለዛ ነው እናንተም የምታመልኳቸውም የጀሃነም ማገዶች ናቸዋል። እናንተም የምታመልኳቸውም የሚለው ደግሞ እነማንን ነው? የሌላ ቦታ ላይ ምንድን ነው እናንተ ያመናችሁ ሆይ መቀጣጠያዋ ሰውና ድንጋይ ከሆነው ከእሳት ራሳችሁና ቤተሰቦቻችሁን ጠብቁ ይላል ሱረቱ ተህሪም ምዕራፍ 66 ቁጥር 6 ላይ። ስለዚህ ድንጋይ ብሎ ያስቀመጠው እንደዛ ነው። በድንጋይ አድርገው ቀርጸው ምስል አድርገው ሐውልት ሰርተው ነው ሲያመልኩ የነበረው። ከዛ አንጻር ነው።
Okay፣ ስለዚህ ኢብራሂም ዓለይሂ ሰላም አላህ የሚለውን ስም ይጠቀም ነበር ብሎ በዚህ መንገድ ማውራት ይቻላል ማለት ነው።
አዎ እንደዛ ነው። ሴሜቲክ ሲጀመር በሴማዊ እንትን Proto Semitic ማን ነው? Proto Semitic ራሱ ማን ነው ብለህ ስትል Aramaic ነው። የሴሜቲክ እምብርቱም ራሱ Aramaic ነው። አረማይስጥ ነው የመጀመሪያ ቋንቋ ተብሎ ነው የሚታመነው ራሱ በእንትን ደረጃ ስትመለከተው ማለት ነው። የቀለሜንጦስ ላይ አለልህ ከፈለክ አረማይስጥ የሚባለው እና በአረማይስጥ አምላክ ማን ይባላል፣ ፈጣሪ ማን ይባላል ብለህ መጠየቅ ነው። አላህ ካሉ እንግዲህ ከዛ ነው ሌሎች ቋንቋዎች የመጡት። ዘፍጥረት 11:1 ላይ ምድር በአንድ ቋንቋ ትናገር ነበር ይላል። ያ ቋንቋ ምንድን ነው? ከጥንት ጀምሮ አዳምና ሔዋን ሲነጋገሩበት የነበረ ቋንቋ ምንድን ነው ብለህ ጥያቄ መጠየቅ ነው ያለብህ አንተ። ከዛ በኋላ መጽሐፈ ቀሌምንጦስ ምዕራፍ 3 ቁጥር 136 ላይ ያው በዚያ ይኖሩ ጀመር፣ በሶሪያ በጽርዕ በከለዳውያን ቋንቋ ይናገሩ ነበር። የአዳም ንግግር ቋንቋ የዕብራይስጥ ቋንቋ ነበር የሚሉ ውሸታሞች ናቸዋል፣ እስራኤሎችም ማለት ነው። በእግዚአብሔር ቀኝ የሚቆሙ ሁሉ በሱርስት ቋንቋ ይናገሩ ነበር፣ በአረማይስጥ። ስለዚህ በአረማይስጥ አምላክ ምን ይባላል? ፈጣሪን ማን ብለው ይጠሩት ነበር ነው ጥያቄ። አላህ ካሉ ኢሳ ኢብኑ መርየም ዓለይሂ ሰላም በአረማይስጥ ይጠቀም ነበር። ኑህ ዓለይሂ ሰላም በምንድን ነው የሚጠቀመው ስንል ኑህ ዓለይሂ ሰላም የሚጠቀምበት ቋንቋ ምንድን ነው? ከጥንት ጀምሮ የነበረው በአንድ ቋንቋ ነበር የሚናገሩት የነበረው በሰናዖር ላይ ማለት ነው። እና ኑህ ዓለይሂ ሰላም እነ ሄኖክ እነ ምናምን ምን አይነት ቋንቋ ይጠቀሙ ነበር ነው ጥያቄው። መጽሐፍት ነበራቸው ወይ? አዎ መጽሐፍት እንደነበራቸው ማስረጃዎች ሁሉ አሉ። ማስረጃዎች ሁሉ አሉ። የአብርሃም መጽሐፍ የሚባል እንደነበረ የሚያሳዩ ማስረጃዎች አሉ። እሱን ልስጥ አንዳንድ እንትኖች እስቲ።
እንትን ሜሴንጀር ላይ አወራሃለሁ ኢንሻአላህ። አንዳንድ ነገር ምክርም ስለምፈልግ ኢንሻአላህ የሆነ ከዚህ በፊትም አውርቼ ካውቃለሁ፣ ግን ድጋሚ አወራሃለሁ ኢንሻአላህ።
አዎ እስቲ ይህንን ያዘው። መጽሐፈ ኩፋሌ ምዕራፍ 15 ቁጥር 9 ላይ በቀደሙ አባቶች መጽሐፍ ውስጥ በሄኖክና በኖህ እንዲህ የሚል ጽሕፈት አግኝቻለሁ አለ አብርሃም ሲናገር። በማና በማ የቀደሙ አባቶች መጽሐፈ ኩፋሌ ምዕራፍ 15 ቁጥር 9 ላይ ሄኖክና ኖህ የሚባሉ መጽሐፍት ነበራቸው ራሱ ማለት ነው። አብርሃም ነው የሚናገረው ይሄንን። መጽሐፈ ኩፋሌ ምዕራፍ 11 ቁጥር 12 እና 13 ላይ እግዚአብሔር አምላክ እንዲህ አለኝ፣ ከውድቀት ቀን ጀምሮ ከሰው ሁሉ ቋንቋ ተለይቶና የተገለጠለት ቋንቋ ይሰማና ይናገር ዘንድ አፉና ጆሮውን ክፈት አለ። እኔም አፌና ጆሮዬን ከፈትኩኝ፣ በትውልድ ቋንቋ በዕብራይስጥ ቋንቋም ከእርሱ ጋር መናገር ጀመርኩኝ አለ። የአባቶችን መጽሐፍ ወሰደ አብርሃም እና በዕብራይስጥ ቋንቋ የተጻፉ ነበሩ። ደግሞ ጻፋቸው። ከዚያ ቀን ጀምሮ ይማራቸው ነበር። የጸናው ሁሉ እኔ እነግር ዘንድ ዝናብ በሚዘንብበት በ6 ወሮች ተማራቸው ይላል። ከዛ መጽሐፈ መክብብ መጽሐፈ ኩፋሌ ምዕራፍ 32 ቁጥር 9 ላይ እንደዚህ የሚል ቃል አለ። ለዮሴፍ በምድር ላይ ዕጣ ተሰጠዋል። ከዛስ የእርሱም መጽሐፎችና የአባቶቹን መጽሐፍ ሁሉ አለ፣ የአብርሃም የይስሐቅን የያዕቆብን መጽሐፍ እስከዚያ ቀን ድረስ ለልጆቹ ይጠብቃቸው ዘንድ ያድሳቸው ዘንድ ለልጁ ለሌዊ ሰጠዋል። የእርሱ መጽሐፎችና የያዕቆብ ዮሴፍ በምድር ላይ ዕጣ ተሰጠው፣ እንደ አባቶቹ አንቀላፋ። በከነዓን ምድር ድርብነት ባለ ዋሻ በአባቱ በአብርሃም አጠገብ ተቀበረ። ይኸውም በከነዓን ድርብ ባለች ዋሻ በቁፋሮ ነው። ያዕቆብ የእርሱ መጽሐፍትና የአባቶቹ መጽሐፍ ሁሉ እስከዚህ ቀን ድረስ ለልጆቹ ይጠብቃቸው ያድሳቸው ዘንድ ለልጁ ለሌዊ ሰጠው። አየህ፣ ነበሩ ከሙሴ በፊት የነበሩ ብዙ መጽሐፍቶች ነበሩ። የት ገቡ ነው ጥያቄያችን እኛ። እነዛ መጽሐፍቶች የነበሩ በዕብራይስጥ የነበሩ ናቸው። ከዛ በፊት ግን የነበረው ደግሞ በአረማይስጥ ነበር የነበሩት። የነበረው ዕብራይስጥ ደግሞ ፓሌዮ የሚባል ዕብራይስጥ ነው። ማሶሬት የሚባል ዕብራይስጥ አይደለም። በማሶሬት ዕብራይስጥ ነው የተበረዘው። ቀን አንድ አይሁዳዊ ገብቶ ሲያወራ ነበር ራሱ ማለት ነው። ክርስቲያኖች እጅ ያለው ተበርዟል እያለ ሲያወራ ነበረ። የሆነ ማን ነው የሚባል ዘጌዲዮን ነው ምናምን የሚባል ልጅ ገብቶ ነበር። እና ምን ለማለት ፈልጌ ነው፣ አረማይስጥ የመጀመሪያ ቋንቋ ከሆነ ከዛ አንጻር ነው ማለት ነው። እና አላህ ብለው መጠቀማቸው ምንትን ነው የሚያሳየው ማለት ነው። የመጀመሪያ የነበረው ዕብራይስጥም የለም፣ ራሱ Greek Septuagint ነው ከሁሉ የሚቀድመው። በ280 ከክርስቶስ ልደት በፊት ሰባው ሊቃናት ወይም ደግሞ Septuagint የሚባሉት ናቸው የተረጎሙት። ከዛ በኋላ Dead Sea Scrolls የሚባለው በ1948 የተገኘው፣ የሙት ባህር ጥቅልሎች የሚባለው በ11 ዋሻ ውስጥ የተገኙት ደግሞ እነሱ ደግሞ ቅጂ ቅጂ ናቸው ሲጀመር ጀምሮ። Even Greek Septuagint ን አይቀድሙትም። ማሶሬት የሚባለው ነገር ደግሞ ካወራን ማሶሬት የተባለው በኋላ ላይ የተጀመረ መጽሐፍ ነው። ማሶሬት የሚባለው ነገር በ785 አካባቢ ምናምን አካባቢ ነው፣ ረሱል ሰለላሁ ዐለይሂ ወሰለም ከአለፉ በኋላ። እሺ።
እሺ፣ ጀዛከላሁ ኸይረን።
ያካል ኦሲ። ኦሲ አለ? ኦሲ የለህም? Okay፣ ጥሩ።
ኡስታዝ ሰላም አለይኩም ወራህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
በሰፊው እየተነፈስክ ነውና comment ኦቹም የጠየቁ ነበር። አሞት ነው እንዴ?
ማይኩ ነው፣ ማይኩ ነው። ኧረ እኔ አይደለም፣ ማይኩ ነው።
ትንሽ እኔም ራሴን እንዳልቆጣጠር አደረገኝ።
ማይኩ ይመስለኛል። ራቅ ልበል እንዴ? አሁንስ?
አይ ሳይሆን ረብሾን ሳይሆን ማለት ትንሽ ያመመህ ነው የሚመስለው። ለዛ ነው።
ኧረ እኔ አላመመኝም።
እሺ ኡስታዛችን።
አሪፍ ነው። አይ እንትኑ ነው፣ ማይኩ ይመስለኛል። የሆነ ነገር ትንሽ ምንድን ነው ያገናል መሰለኝ።
አይ ትንሽ እንትን አፍንጫ የታፈነ ነው የሚመስለው። ለዛ ነው።
ነው፣ አይ ድምፁ ነው ይመስለኛል። እንግዲህ ማይኩ ነው እንግዲህ recommend ያደረጉኝ፣ ቆንጆ mic ብለው ያደረጉት ይሄንን ነው።
እሺ፣ ካልሆነ እንቀይረዋለን። ምን ችግር አለው?
አይ እኔ ስቀያይር አልኖርም። እኔ በጣም ነው የቀያየርኩት mic። ጥሩ mic ብለው recommend ያደረጉኝ እሱን ነው።
የስራው ባህሪ ነው፣ መቀያየርማ ያስፈልጋል እኮ።
Okay ጥሩ። እንግዲህ ምናልባት ማሰካኩን አላወቅኩበትም ይሆናል። ፒኬ ነው recommend ያደረገኝ። ስለዚህ አስተካክላለሁ ኢንሻአላህ። የሆነ ነገር ሊኖረው ይችላል።
ባቢሎን ከታች አንድ ሰው ወሰድኩብኝ ያለ ነበርና አንተን mention አድርጎ።
ናገባ ናገባ በለው።
እስኪ ላስገባው፣ ቆይ ፈልጌ ቢሆን አስገባዋለሁ።
እኔ እየላኩለት። እና እስቲ ስለ ማይኩ ንገረኝ።
ስራ ላይ ነኝ፣ ይቅርታ። እኔ በቃ live ስገባ አንተ ስራ ላይ ነኝ ትላለህ። ሰዓታችን አልተገጣጠመም ይመስለኛል። ማንን ነው የወሰድከው? እስቲ ንገረን። አንዳንድ ጻፍልን። ሮሃይናን ነው? ማንን ነው የወሰድከው? ተናገር።
ማይኩ የአሰካክ ችግር ነው።
Okay፣ አይ recommend ታደርጉኛላችሁ። ያው እኔ የሆነ ቆምጬና ጌጃ ነኝ በዚህ በቴክኖሎጂ ላይ፣ ለዛ ነው። አይ ሩሃይናን ጥሩ ነው። ትንሽ ክትባት ምናምን ስጧት፣ ታፋዋ ላይ ምናምን አድርጉት ታዲያ።
እሺ አሮን አለ ኤሮን።
አዎ እሺ። ሰላም አለይኩም። ሙስሊም ነኝ። ጥያቄ ነበረኝ ጠይቅ። መጽሐፍ ቅዱስ ላይ አንደኛ ጢሞቴዎስ 2:16 15 አካባቢ ነው እና ሴት ልጅ በመውለድ ትድናለች ይላል። ማለት ከአዳም ኃጢአት ጋር በተገናኘ ነው። የተሳሳተው አዳም የለም ሴቷ ነች እና እሷ ግን በመውለድ ትድናለች ይላል እና የኢየሱስ መሞት እና የእሷ በመውለድ መዳን ጋር ምክንያቱም ሌላ ነገር ነው እንዳልል ከአዳም መሳሳት እና የመጀመሪያው ኃጢአት የእርግማኑ ጋር አገናኝቶት ነው ይሄ የሚለው እና ይሄ ነገር እንዴት ነው? ምናልባት ወይ ድል አስቸግር።
ሴት በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልተፈቀደም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች። ነገር ግን በእምነትና በፍቅር በቅድስና ራሳቸውን እየገዙ ቢኖሩ በመውለድ ትድናለች ይላል። እንግዲህ በመውለድ ትድናለች ይላል። ከምን እንደምትድን ግን የተገለጸ ነገር የለም። ከገሃነም ነው ምንድን ነው፣ ከሞት ነው፣ ከኃጢአት ነው የሚለው አልተገለጸም። አንዳንድ ሰዎች ሴቶች ዘዋሪዎች ስለሆኑ ከዙረት ይድናሉ ብሎ ያስቀምጠዋሉ። በመውለድ ትድናለች የሚለው ማርያምን ነው ብሎ የሚያመለክቱም አሉ። በመውለድ ትድናለች የሚለው ደግሞ ሔዋንን ነው። ሔዋን በመውለዷ ልጅ በመውለዷ ከሷ በሚገኘው አብራክ መሲሁ ወደፊት ስለሚመጣ ከዛ አንጻር መሲሁ ከሷ ስለሚወለድ ከሷ ስለሚመጣ እሷም የምትድነው በመውለዷ ነው፣ መሲሁን በመውለዷ ነው ይላል። የተለያየ አተረጓጎም አለው። Anyway የእኛ መጽሐፍ አይደለም፣ የጳውሎስ ሐሳብ ነው። ጳውሎስ ለኛ ምናችንም አይደለም፣ ማንም ምንም አይደለም ለኛ። ነገር ግን ሶስት አይነት አፈታት አለው። አንደኛ በመውለድ ትድናለች የሚለው ከምን እንደሆነ አልተገለጸም። ማርያም ናት የሚለው አሉ፣ ሔዋን ናት የሚለው አሉ። ሴት ልጅ ደግሞ ከዙረት ትድናለች፣ ይሄ ዘዋሪ ናት አትዙሩ ምናምን ይላል ጳውሎስ። እና ዘዋሪ የሆነች ሴት አርፋ ስትሰተር አንድ ልጅ ቀብ ስታደርግ እና ስትወልድ ያኔ ከዙረት ትጠነቀቃለች ብሎ የፈቱትም አሉ። ሁለተኛ ነገር ደግሞ ከመውለድ ትድናለች የተባለችው ሔዋን ናት። ሔዋን ደግሞ መሲሁን በመውለዷ ትድናለች ከሱ በመገኘቱ የሚሉ አሉ። ሶስተኛ ደግሞ በመውለድ ትድናለች የሚለው ደግሞ ማርያምንም ነው የሚያመለክተው። ሴት የተባለችው ጥላነት ማርያም ናት ብሎ ይላሉ። ግን ማርያም ደግሞ ከምን ትድናለች? እሷ ኢየሱስ ለማርያም ሞተላት ወይስ ሞተባት የሚል ደግሞ ጭቅጭቅም አለ እና የተለያየ አተረጓጎም ነው ያለው።
Okay እሺ፣ ያው ዝም ብሎ እንትን ነው፣ ግልጽ ያልሆነ ነገር ነው። Already መጽሐፍ
አዎ ግልጽ አይደለም። አዎ እኔ እንትን አይደለም፣ ምንም theological factor የለውም፣ ከኛ ጋር የሚያገናኘው ነገር የለም። ምንም ይህንን በማወቄም ባለማወቄም የተለያየ አፈታት አለው። ልክ ዮሐንስ ወንጌል 3:3 ላይ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት ሊያይ አይችልም ሲል ውሃ የሚለውን ነገር የተለያየ አንደኛ የመጥምቁ ዮሐንስን ጥምቀት ነው የሚሉ አሉ። መንፈስ የሚለው ደግሞ የክርስቶስን ጥምቀት ነው። ስለዚህ ከውሃና ከመንፈስ ማለት የመጥምቁ ዮሐንስና የክርስቶስን የእንትንነት ተልእኮ ካልተቀበለ እግዚአብሔር መንግስት ሊወርስ አይችልም ብለው የሚተረጉመዋል። ውሃ ሲል ደግሞ ካይ የሚለው የግሪከኛው ቃል ማለት በሚል ይመጣል። ውሃ ማለትም መንፈስ ቅዱስ ይላል። መንፈስ ቅዱስ በውሃ ተመስሏል ብለው የሚፈቱ አሉ። ሶስተኛ ነገር ደግሞ ሰው ከውሃና ከመንፈስ ሲል ውሃ የሚለው ቃልን ነው። አንደኛ ጴጥሮስ 1:21 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም በአምላክ ቃል ነው ስለሚል ውሃ የሚለው ቃልን ነው የሚያመለክተው የሚሉ አሉ። ለምን በእንትን ላይ በ Bible ላይ በእሳትና በመንፈስ ቅዱስ ያጠምቃቸዋል ስለሚል መንፈስ ቅዱስ ትርጉም ሳይኖረው እሳት ግን ትርጉም እንዳለው ሁሉ መንፈስ የሚለው ትርጉም ሳይኖረው ደግሞ ውሃ የሚለው ትርጉም አለው ብሎ የሚተረጉመዋል። የተለያየ አረዳድ ነው ያላቸው። ለእኛ ግን theological factor የለውም። አይ ደግሞ ውሃ የሚለው ደግሞ ጥምቀትን ነው። ከውሃና ከመንፈስ መወለድ ማለት የውሃ ጥምቀትን መጠመቅና የመንፈስ ቅዱስ ጥምቀትን መጠመቅ ነው። ሁለቱም ያስፈልጋሉ ለመዳን ብለው እነ መካነ ኢየሱስ ከፕሮቴስታንት፣ እነ ሉተራን፣ እነ ኦርቶዶክስ፣ እነ ካቶሊክ፣ እነ አንግሊካን እንደዛ ብለው ያምናሉ። ስለዚህ አንዳንድ አተረጓጎሞች የራሳቸው የተለያየ አተረጓጎም ሲኖራቸው ማሰብ ያለብን ከኛ ጋር theological factor ያለውን ነገር ነው። ከኛ ጋር የሚቃረን ነገር ከሆነ ልንመታው መዘጋጀት አለብን ከቁርአንና ከሐዲስ ጋር። የሚስማማ ከሆነ ደግሞ ይበል የሚያስብል ነው፣ ይሁን የሚያስብል ነው እንላለን። ምንም በቃ ምንም እኛን ምንም የሚነካን ነገር ከሌለ፣ theological implication ከሌለው፣ በእኛ ላይ application ከሌለው፣ በእኛ ላይ function ካላደረገ ዝም ብለን እናልፈዋለን ማለት ነው። እያንዳንዱ ነገር ሙፈሲር መሆን የለብንም። ልንፈስረው አልተጠራንም ራሱ የ Bible ኣቸው ማለት ነውና hermeneutical approach፣ exegesis የሚባሉ፣ ፈትዮትና ሰጊዮት ምናምን የሚባሉ፣ homiletics የሚባሉ ነገሮች አጠቃላይ ሁሉን ነገር ማወቅ የግድ አይጠበቅም ለማለት ፈልጌ ነው። ይህን ይመስላል አሮንዬ።
እሺ አመሰግናለሁ። ግን አንድ ልጨምር፣ ዘፍጥረት ላይ
ኧረ በስሜ እኔ እኮ የሚያወሩኝ የሚመስለኝ እኔ የሚወስ የሆነ ወሂድ በሚባል ስም የመጣ ልጅ አለ መሰለኝ። አይ እንግዲህ ቀይር እንግዲህ አላህ የምትፈራ ከሆነ አታምታታ። አምታታው በከተማ ይባላል። አንዳንድ ቦታ ላይ የሆነ ልጅ ነበር እና እየሄደው ይሰዳደባል ከክርስቲያኖች ጋር። አንተ ወሂድ ምናምን ነገር ምናምን ለስሙ አስተማሪ ነህ ምናምን እያሉ ይሰድቡኛል እኔን። እና screenshot አድርገው ራሱ ሲመላለሱ ሁላ ነበር። እና አንዳንድ ጊዜ እኔ አይደለሁም፣ ያው እኔን የሚወክል አይደለም። እንግዲህ ያጀማ እያያችሁ ምስክር ናችሁ። ሌላ ቦታ ላይ comment ሲደረግ ካያችሁ እኔ አይደለም። የኔን account በደንብ ይዩት፣ በደንብ ገብታችሁ ማየት ትችላላችሁ። እሺ ይቀጥሉ።
እሺ፣ ብዙ ተባዙ ምድርንም ሙሏት ብሎ ባረካቸው የሚል አለ እና ፍጥረት ስንት ላይ እንደሆነ አላውቅም።
አንድ
ይሄ ከእርግማኑ በፊት ነው።
ከእርግማኑ በፊት አዎ፣ ባልና ሚስቶች ነበሩ። ራሱ ሚስትህ ባልሽ እያለ ነው ፈጣሪ በገነት ውስጥ እያለ የሚያወራቸው። ዘፍጥረት 3 የምትመለከተው እንደዛ ነው። የሚስትህን ቃል ሰምተሃል፣ ባልሽ እያለ ነው የሚያወራው። መጽሐፈ ኩፋሌ ላይ ከእንቅልፉ ሲነሳ ይቺ ሚስቴ ናት እኔም ባሏ ነኝ ይላል። ባልና ሚስቶች ነበሩ። ወንድና ሴት የሚለው ራሱ የስጋ መደብ ነው፣ ራሱ የስጋ አንቀጽ ነው፣ ራሱ ጾታቸውን ነው የሚያመለክተው። እነሱን ቀለል አድርገህ ጠይቃቸው። አዳምና ሔዋን ኃጢአት ባይሰሩ ኖሩ ለዘላለም ነበር የሚኖሩት ብለህ ጠይቃቸው። አዎ ይለዋል። እኛስ? አዎ እኛም በቃ እነሱ እኮ ከገነት ባይወጡ ኖሮ እዛው ለዘላለም እንኖር ነበር ይላሉ። እኮ እኛ እንዴት ብለን ነው የምንኖረው? እነሱ እናትና አባታችን ነው ሲባሉ ምን planting አድርገው ነው cloning አድርገው ነው ብለህ ጠይቃቸው እስቲ። ወይስ ወደ asexual reproduction የሚባል አለ፣ በመራባት ልክ እንደ ትል እየተበጣጠሱ እያባዙን ነው፣ የሆነ planting እያደረጉን ነው አይደለም። ወንድና ሴት የሚለው የስጋው አንቀጽና የስጋው መደብ ተራክቦ ለማድረግ የተፈጠረ ነገር ነው። ባልና ሚስቶች ናቸው። ሲፈጠርላቸውም anatomical የሆነ ነገር የተፈጠረላቸው ድራማ እንዲሰሩበት አይደለም፣ ለኤግዚቢሽንም አይደለም፣ ባዛርም አይደለም። በስነ ስርዓት ተጋብተው ተዘውጀው ትዳር መለኮታዊ ተቋም ነው። እነሱ Platonic understanding ስላላቸው ነው ትዳርን በሌላ ነገር የሚያስቡት። ገብተዋል። እንደ እርኩስ ነገር ነው የሚቆጥሩት ትዳርን። ይሄ ለዛ ነው ምልኩስና የሚባለው concept ራሱ የመጣው። እነ አንቶኒዮ ወይም ደግሞ እንጦስ የሚባለው አባ እንጦስ፣ ታላቁ እንጦስ የሚባለው ግብጽ ውስጥ የተጀመረው ከዛ አንጻር ነው። ልክ እንደ ተራክቦን እንደ መጥፎ ነገር አድርገው ነው የሚያስቡት። ልክ እንደ ኤሌክትሪክ እኮ ነው። ኤሌክትሪክ በኬብል ውስጥ ከመጣ ይጠቅመሃል፣ ከኬብል ውስጥ ውጪ ከመጣ ደግሞ አንስቶ ያፈርጣሃል። ለዛ ነው ያ ነው ልዩነቱ እንጂ በራሱ ችግር የለውም። አዎ ሰዎች የሚረኩበት የሚደሰቱበት ልጅ የሚመጣበት እኔና አንተ ይሄው አንተን የመሰለ ሸጋ ልጅ ጥያቄ የሚወድ የሚያስተነትን፣ ተፈኩር ተደቡር የሚያደርግ የመጣው በዚህ መንገድ ነው። ስለዚህ የመጡበትን መንገድ recognition የማይሰጡ ከሆነ ችግር አለባቸው። Platonic understanding ነው ያ። ስለዚህ አደምና ሀዋ በጀነት ውስጥ እያሉ ሊጋቡ ነው፣ ተራክቦ ሊያደርጉ ነው። ተራክቦ ማድረግ ዛፉን ባይበሉ ኖሮ ለዘላለም እዛ ውስጥ እየወለዱ ይኖሩ ነበር ማለት ነው። ያ ነው የኛ ጥያቄያችን።
አይ እንትኑ የዘር መራቢያው ብልቱ እስካለ ድረስ ዲ ከሞት በኋላም ሲቀሰቀስ
እኮ እሱን ነው የምልህ። መጽሐፌ ላይ አለልህ። አሁን መስከረም ላይ የሚወጣ መጽሐፍ አለ። እሱን ነው የምልህ አለ። ሙሉ አካላችን ከነ አካላችን ነው የሚንቀሳቀሰው። ሲቀሰቀስም ራሱ ነው የሚቀሰቀሰው። እና እንደዚህ አይነት መረጃዎችስ አሉ ወይ? መዋለድ አለ ወይ በእነሱ የሚለውን ኢሳይያስ 65 ላይ ታገኘዋለህ። አለ ራሱ ለበረከት ነው ይወልዳሉ፣ ለጥፋት አይደለም የሚወልዱት ይላል። አለ ራሱ ማለት ነው። የማያገቡትና የማይጋቡት በሰማይ የሚሆኑት ናቸው። በሰማይ የሚሆኑት ናቸው። እንደ መላእክት የሚሆኑ አሉ፣ ለዛ የተገባቸው አሉ ብሎ ምክንያቱም መላእክት በሰማይ እያሉ አያገቡም አይጋቡም። ምድር ላይ ግን ሲመጡ ግን ያገባሉ፣ ይጋባሉ። በእነሱ ትምህርት አግብተዋል ዘፍጥረት 6:1 ላይ። ስለዚህ አዲስ ሰማይና አዲስ ምድር ነው ያየው። በአዲስ ሰማይ ላይ ደግሞ የተወሰኑ ሰዎች ይሄዳሉ፣ አያገቡም አይጋቡም ነው። 144,000 ይባላሉ። ራዕይ 14:1 ላይ ታገኘዋል። በጉ ወደሚሄድበት የሚሄዱ ናቸው አለ። በጉ ወደ ሰማይ ሄደው ወደዛ ነው የሚሄዱት። ከምድር የተዋጁት ከ144,000 በቀር ማንም ያንን ቅኔ ሊማር አይችልም ይላል። ከሴት ጋር ያረከሱ ደግሞ ድንግሎች ናቸው፣ ሲጀምር አያገቡም አይጋቡም። እንደዛ ነው ትምህርቱ ማለት ነው። መጽሐፌ ላይ አለልህ በደንብ በስፋት እሺ፣ ኢንሻአላህ።
ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ሰላም ነው፣ እንዴት ነህ?
ሰላም ነኝ ያለው። አንድ ሁለት ጥያቄ ተቀበልና ልውጣ እኔ።
እሺ መርሐባ። እኔም አንድ ጥያቄ ልጠይቅ።
Okay ጠይቅ።
እንትን ሱረቱል ማኢዳ ምዕራፍ 5 ከቁጥር 116 እስከ 17 ያለው
እሺ።
ዕለተ ትንሣኤ ላይ የሚከሰት ክስተት ነው። ሌላው ደግሞ እዛው ላይ ራሱ ዒሳ እብኑ መርየም إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك
እውነት ነው። አዎ ጥያቄ ነው የሚጠይቀው፣ ማለት እያወቀ ነው የሚጠይቀው። ሱረቱ ጣሃ ምዕራፍ 20 ቁጥር 7 ነው 8 አካባቢ ላይም እንደዛ ነው የሚናገረው። እቺ በትር ምንድናት ሲለው ሙሳ ዓለይሂ ሰላምን ሳያውቀው ቀርቶ አይደለም፣ more define እሱ እንዲያደርግ ነው የፈለገውና ኢሳ ኢብኑ መርየም ዓለይሂ ሰላም ያንን ጥያቄ ሲጠይቀው ምን ምን እንደሚመልስ አላህ አስቀድሞ በቁርአን ውስጥ መናገሩ በራሱ ጥያቄውን እንደ ጥያቄነት ነው የሚመጣው እንጂ ሳያውቀው ቀርቶ አይደለም አላህ የጠየቀው። አንድ ነው። ሁለተኛ በቂያማ ቀን ነው የሚጠይቀው ጥያቄ። ያ ነገር ረሱል ሰለላሁ ዐለይሂ ወሰለም በመጡበት ቁርአን በወረደበት ሰዓት ላይ ያለውን ለረሱል ሰለላሁ ዐለይሂ ወሰለም አላህ ሲናገረው የቂያማ ቀን ኢሳን ምን ብሎ እንደሚጠይቀው ሁጃ እንዳይቆምባቸው ምን ብሎ እንደሚጠይቀው ይሄ ትምህርት ከአንተ ተገኝቷል ወይስ አልተገኘም ብለዋል። እኔና እናቴን ከአላህ ሌላ አማልክት አድርጋችሁ ያዙ ብለሃልን ብሎ ሲጠይቀው ማለት ለእኔ አይገባውም፣ ጥራት ይገባ፣ አንተ በእኔ ውስጥ ያለውን ብየው ቢሆን ኖሮ በእኔ ውስጥ ያለውን ታውቀዋለህ፣ እኔ ግን በአንተ ውስጥ ያለውን አላውቅም። ጥራት ይገባ፣ በእነሱ ዘንድ እኔ እያለሁ ያስተማርኩት ትምህርት ጌታዬ ጌታ ያላችሁ አላህ ነው፣ እሱም ብቻ አምልኩ የሚል ብቻ ነው ብሎ መልስ ይሰጣል ማለት ነው። የቂያማ ቀን ያ የሚመልሰው መልስ አምላካችን አላህ ለረሱል ሰለላሁ ዐለይሂ ወሰለም በቁርአን እና ለእኛ ነገረን ማለት ነው።
ማሻአላህ ሹክራን። እዚህ ጋር የተጠቀመው ቃል አንድ ትንሽ አወዛገበኝ። በነፍሴ ውስጥም ያለውን ሁሉ ታውቃለህ፣ ግን አንተ ዘንድ ያለውን አላውቅም። አንተ ልኮችን ሁሉ በጣም አዋቂ ነው የሚለው አረብኛው ላይ ما في نفسك
አዎ አንተ ማለት ነው። አዎ ለምሳሌ ሱረቱል ኒሳ ምዕራፍ 4 ቁጥር 79 ላይ እንደዛ ነው የሚለው አለ አይደል? መልካም ነገር ሁሉ ከአላህ ነው፣ ክፉ ነገር ሁሉ ግን ከራስህ ነው ይላል። ከራስህ የሚለው نفسك ነው የሚለው yourself ማለት ነው። Reflexive pronoun ነው። ደሚሩ ነፍስያ ይባላል በአረብኛ፣ በእንግሊዝኛ reflexive pronoun ይባላል። ድርብ ተውላጠ ስም ራስህ፣ አንተ ራስህ። ለሙሳን ዓለይሂ ሰላምን ለራሴ መረጥኩ نفسه ይላል። በራሴ መረጥኩ ራሴ ራሴ ለራሴ መረጥኩ ይለዋል። ለራሴ የሚለውን نفسه ነው የሚለው። ለራስህ ስነገር نفسك ነው። ለሴት ከሆነ نفسكِ ነው። ከዛ በኋላ ለሶስት نفسها ብለህ ነው የምትለው። ራሱ ለማለት ስትፈልግ ራሱ نفسها፣ نفسه ራሱ ራሷ ለማለት ስትፈልግ ራሱ own self ማለት ነው። ነፍስ ማለት ራሱ በአረብኛ።
ማሻአላህ። እሺ።
ጀዛከላሁ ኸይረን።
አዎ፣ እና እንደዛ ነው። ከዛ በራስህ ማለት ነው። አንተ በእኔ ውስጥ ያለውን አታውቅም ሲል ደግሞ ራሱ ነፍሲህ ብሎ ነው የሚጠቀመው። ለዛ ነው reflexive pronoun ነው። ሲጀመር ነፍስ የሚለው የግዕዙ ቃል ራሱ ከአረብኛ ነው የተወሰደው። በአረብኛ ነፍስ፣ በዕብራይስጥ ነፈሽ ይባላል።
ማንነትና ምንነትን እዚህ ጋር እንትን አመልክት።
Reflexive pronoun አዎ፣ ontolo metaphysical ነው የሚያሳየው ማንነት። Reflexive pronoun ከጠቀም በራስ ዮሐንስ ወንጌል 5:30 ላይ እንደዛ ነው። አብ ምንድን ነው የሚለው? እኔ ከራሴ ምንም አንዳች ላደርግ አይቻለኝም። From myself፣ ከራሴ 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 የሚለው ነው። በአረብኛው ላይ እንደዛ ነው። ነፍሲ ነው ብሎ የሚጠቀመው ከራሴ ማለት ነው። አብ በራሱ ሕይወት እንዳለው ለሁሉም በራሱ ሕይወት እንዲኖረው ሰጥቶታልና ዮሐንስ ወንጌል 5:26 ላይ በራሱ በራሱ ነፍሲ።
ጀዛከላህ።
ወያከላ። እሺ ይበቃቸዋል ለዛሬ። I think ጥያቄ ያለው ሰው መግባት ይችላል። ኢምራን ግባና ጠይቀኝ። ሳቡት ወደዚህ ኢምራን። ኢምራን።